አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
በተለያዩ የዓለም ቅርንጫፋት ሆናችሁ ሀበሻ ኢስላሚክ ሬዲዮን በጉጉት እየጠበቃችሁ ዘወትር እሁድ በዚህ ሰዓት እያደመጣችሁን የምትገኙ ክቡራንና ክቡራት አድማጮቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ሰነበታችሁ? እንዴት ቆያችሁልን? ከኛ ጋር አልሐምዱሊላህ። እነሆ ሳምንቱ ደርሶ ተናፋቂውንና ተወዳጁን ሀበሻ ኢስላሚክ ሬዲዮን ይዘን መጥተናል። ሙሐመድ እንዴት ቆየ?
አልሐምዱሊላህ። እህቴ ማኢዳ እንዴት ቆየሽ?
አልሐምዱሊላህ። እንዴት ነህ አንተ?
አልሐምዱሊላህ ደህና ነኝ። ውድ አድማጮቻችን አሰላሙ አለይኩም ብያለሁኝ።
ዛሬ እንግዲህ ስለምን ለአድማጮቻችን ስለምን ሀሳብ አንስተን ወደ አድማጮቻችን እናድርስ?
እንግዲህ ውድ አድማጮቻችን ዛሬ በምዕራፍ 2 በክፍል 14 ላይ ነው የምንገኘውና ዛሬ ደግሞ እስኪ ስለ ልጆች አስተዳደግ እያነሳን ቆይታ የምናደርግ ይሆናል። እንግዲህ ልጅ አስተዳደግ እንዴት ነው የሚለውን ነገር በሰፊው እየዳሰስን ቆይታ የምናደርግ ይሆናል። እህቴ ማይዳ።
አይዋ እንግዲህ እንዳልከው አንተም ልጆች አስተዳደግ መቼም እኛ ከልጅነት ተነስተን ነው እዚህ ደረጃ የደረስነው። ሁላችንም የራሳችን አስተዳደግ ይኖረናል። ጥሩም መጥፎም አስተዳደግ ይኖረናል። ለጥሩ እድገታችን ማን ነበረ ኃላፊነት የወሰደው? ለመጥፎ አስተዳደጋችንስ ምንድን ነበር ያ ነገር የሚለውን ሁሉ ብጥርጥር አድርገን ከጥሩ ምሳሌዎች ጋር አስፈላጊና ወሳኝ ነገር ነው ለወደፊት ህይወታችን። እናት አባት የሚሆኑት የዛሬ ልጆች ናቸው። ነገ ሀገርንም ዲኑንም እስልምናውንም የሚመሩት ዛሬ የተወለዱ ልጆች ናቸው እና እነዚህ ልጆች ከመሰረቱ ገና ከጅምሩ ተኮትኩተው በጥሩ አርአያ ካላደጉ ነገ ላይ ጥሩ ሰው፣ ጥሩ እናት፣ ጥሩ አባት፣ ጥሩ ሀገር መሪ ወይም ደግሞ ጥሩ የድን መሪ ሼክ ኡስታዝም ሆነ ሌላም መሆን ስለማይችሉ አስፈላጊና እጅግ አንገብጋቢ እንደውም እስከዛሬ ቸላ ብለን ማለፍ የማይገባን ርዕስ ነበርና
አሁንም አልዘገየንም።
አዎ አሁንም አልዘገየንም። ስለዚህ ሁላችሁም ውድ አድማጮቻችን ነገ ሁላችንም እናት ለመሆን ነገ ሁላችንም አባት ለመሆን ምኞት አለን። አላህም ደግሞ ይሰጠናልና እዛ ኃላፊነት ላይ ከመድረሳችን በፊትም ለዝግጅት ሊያግዘን ይችላል። እዛ ኃላፊነት ላይ ያለን ሰዎች ደግሞ ካለን የዘነጋነው ካለን ያስታውሰናልና ልብ ብለን ከልብ እንድናደምጠው ከወዲሁ እናሳስባችኋለን።
አዎን ውድ አድማጮቻችን የመሸጋገሪያ መንዙማ እንጋብዛችሁና እንመለሳለን። አብራችሁን ቆዩ።
مولد الهادي شمس المدينة قبلة الأمان غاية المنى مولد الهادي ابن آمنة ربيع القلب روضة غنى مولد الهادي النبي الحبيب موسم خير وفتح قريب مولد الهادي زين الأنبياء جنة أهل عالم الدنيا سلام على أبناء الأزل عشاق شهر ربيع الأول يا شمس العالم. السلام عليك السلام عليك السلام عليك يا شمس العالم السلام عليك السلام عليك السلام عليك. ولما دنا مولد المختار اكتسى الكون حلة الفخار لما ولد تاج الكبرى أضاءت به جميع القرى تباشر به جميع العالم ولد خير أولاد آدم ملئ به الحرم نورا فرحت به الكعبة الغراء حفت أمه أنا حفت أمه بالملائكة اهتزت فرحا نواحي مكة. سلام عليك سلام عليك سلام عليك سلام عليك سلام عليك سلام عليك. ولما بدأ قمر الصعود ظهر الهدى وزال الجحود اهتز العرش لظهوره مال الكرسي فرحا به ملئ الكون به عجبا كل محب به قد صفا ولما لاح كوكب الصفا حصل الهنا وزال الجفا كمل به العز والتمكين وطاب عيش أصحاب اليمين حصل به الفوز والأمان وفاض به مزاح الإحسان هتف بنا هاتف البشرى تجلى لكم عروس الحضراء يا شمس العالم.
السلام عليك السلام عليك السلام عليك السلام
ውድና የተከበራችሁ አድማጮቻችን፣ ምዕራፍ 2 ክፍል 14 የሐበሻ እስላማዊ ሬዲዮ ላይ ነን የምንገኘውና እህቴ ማይዳ ከመንዙማ መልስ ተመልሰን መጥተናል። እንግዲህ መጀመሪያው መግቢያችን ላይ እንዳነሳ ነው ልጆችን እንዴት እናሳድጋቸው የልጅ አስተዳደግ ጉዳይ እያነሳን ነበርና እንደው ልጆችን እንዴት ነው ማሳደግ ያለብን? በምን አይነት ተርቢያ ነው ልናሳድጋቸው የሚገባው ታያለሽ እህቴ ማይዳ? እስኪ ስለዛ እናንሳ።
አይዋ እንግዲህ ያው ስለ ልጆች አስተዳደግ ለማውሳት ሁላችንም ያመጣንበት ታሪክ ይኖራል። ቀደም ብለን አውስተናል። ለምሳሌ እኛ ጥሩዎች ከሆንን ቤተሰቦቻችን ለሁላችንም የከፈሉልን መስዋዕትነት አለ። አንድም ጥሩ አርአያ የሚሆኑ ቤተሰቦች ካሉን እነዛን ቤተሰቦቻችንን እኛን እንዳሳደጉን ልጆቻችንንም በዛ መልኩ ማሳደግ ይኖርብናል። ከዛ ሁሉ ማንኛውም ወላጅ፣ ማንኛውም እናትም ሆነ አባት ልጁ እንዲሆንለት የሚፈልገው ሰውን የሚያከብር፣ የማይዋሽ፣ የማይሰርቅ፣ የማያጭበረብር፣ ሲናገር እውነተኛ የሆነ፣ ሲያዙት ደግሞ ታዛዥ ለበይክ የሚል፣ ለሰዎች የሚያዝን ሩህሩህ፣ ይሄ ሁሉ ነገር በቃ ሙሉ የሆኑ የሰው ልጆች ባህሪያቶች በሙሉ ልጁ ተላብሶለት እንዳድግ ሁሉም ይፈልጋል። ስለዚህ ልጆቻችንን በዚህ መልኩ ለማሳደግ ምን ማድረግ አለብን? ከመሰረቱ መቼም መጀመሪያ ላይ አንድ ገበሬ እርሻ ሲያርስ እርሻውን በስርዓት ውሃ ካጠጣው፣ ከተንከባከበው፣ ማዳበሪያ የሚባለውን ከዘራበት ምን ይሆናል? እርሻው ጥሩ ምርት ይሰጠዋል አይደለ? ታህሳስ ወይም ደግሞ ህዳር እርሻ እህል ሰብል የሚሰበሰብበት ወቅት ላይ ሲደርስ ጥሩ አድርጎ ጎተራውን ሞልቶ ቤተሰቡን አጥግቦ ለሌላም ይተርፋል፣ ለጎረቤትም ለዘመድም ይተርፋል አይደለ?
እውነት ነው።
ከመሰረቱ ግን ጥሩ ሳይንከባከብ እርሻውን ወይ አረም ሳያርም ወይ ደግሞ ጥሩ ውሃ ሳያጠጣው ሌሎቹ ጥሩ ዘር ጥሩ እህልን ጥሩ ሰብልን ሲሰበስቡ እሱ ምን ይሆናል? አስተዋይ ይሆናል። እጁን አጣጥፎ ይቀመጣል ወይ ይጸጸታል ወይንም ደግሞ ችግር ላይ ይወድቃል ማለት ነው። የሚበላው ያጣል፣ ቤተሰቦቹ ይቸገራሉ። ልክ እንደዛ ነው ልጆች የሚፈልጉት። ከመጀመሪያው ከስር መሰረታቸው ገና ካንተ ጋር ልጆች የራሳቸው የእድሜ እርከን አለ። በእርግጥ እንደ እድሜያቸው እርከን ደግሞ የምንሰጣቸው ነገር አለ። መጀመሪያ ምን ታስተምረዋለህ ልጅህን? ማማ አባባን ታስተምረዋለህ። ከዛ በኋላ ምግብ እንዲበላ በራሱ እንዲጸዳዳ ብዙ ነገሮችን እኛን ዱንያ ላይ ያስቸግሩናል ብለን ለምሳሌ እናት ልጇ ፖፖ ታስለምዳለች አይደለ? ለምንድን? ሱሪው ላይ ምን እንዳያደርግባት እንዳይጸዳዳባት። ልክ እንደዛ እንደምታስተምረው ሁሉ ሰዎችን መታዘዝ ከመጀመሪያ አንድ ቤተሰብ ምንድነው የሚያደርገው?
እውነት ነው።
እናት አባቱን እንዳከብር ሲጠሩት አቤት እንድላቸው፣ ይህንን ተው ሲሉት እንዲተውላቸው እንዳያደርግባቸው፣ የሆነ ነገር ሲጠይቁት ደግሞ ያንን ነገር በስርዓት እንዲመልስላቸው፣ ታማኝ እንዲሆንላቸው፣ ገና በልጅነቱ እንዳይዋሽባቸው ይፈልጋሉ። ያንን ማስተማር መቻል አለባቸው። አንድም እነሱ ሆነው ማሳየት አለባቸው። እነሱ ያንን ልጅ እነሱ ለምሳሌ ልጃቸውን የሆነ ነገር ሊጠይቃቸው ይችላል።
አሁን
እምቢ ማለትን ካስተማሩት አይሆንም ዘወር በል የሚሉት አይነት ከሆነ ያ ልጅ ምንን ይለምዳል? እምቢታን ይለምዳል። አባቱ ነገ ተነስቶ ልጄ ይሄን አድርግልኝ ቢለው እምቢን ከአባቱ ስለለመደ እምቢን ከእናቱ ስለለመደ እምቢን ይለምዳል። ከዛ ይወጣል፣ ሌሎች ልጆች ጋር ያንን ፀባይ ያንፀባርቃል ማለት ነው። ስለዚህ እሽታን ካስለመደው ለልጁ አንድ ሰው ጥሩ እሱን የማይጎዳው እስከሆነ ድረስ በሚገባው አይነት መልኩ እሺ ካለው፣ የሚጎዳው ከሆነ ደግሞ እሱ በሚረዳበት አቅም ያክል ይሄ እኮ እንደዚህ ነው ይጎዳል አይሆንም ብሎ ወይም ደግሞ በዛ ቅያሬ ሌላ ነገር ጥሩ ነገር ለሱ ካደረገለትና ከሰጠው ያ ልጅ ምንን ይለምዳል ማለት ነው? ታዛዥነትን ይለምዳል። በቃ እምቢተኝነት የሚባለው ነገር ከእሱ ላይ ይወገዳል። እና እንደ እድሜያቸው እርከን እንደ ያሉበት የእድሜ ደረጃ ምን እናደርጋቸዋለን? መማር ያለባቸውን ነገር እናስተምራቸዋለን ማለት ነው። ስለዚህ እንደዛ ስናሳድጋቸው ልጆቻችን በደንብ ተኮትኩተው ለሌሎች አርአያ የሚሆኑ፣ ወላጆቻቸውን የሚያከብሩ፣ የሚታዘዙ፣ ለሀገርም ለኡማም የሚጠቅሙ ልጆችን ማፍራት እንችላለን ብዬ አስባለሁ።
አሁን እህቴ ማይዳ እንግዲህ ልጆች ለልጆች መሰረት አስተዳደጋቸው ነውና አሁን ላይ ላለንበት ደረጃ ሌላውን ብንመለከት ጥሩ ሰው ነው ጥሩ ደረጃ ላይ ደርሷል የምንለውን ሰው ብንመለከት ከበላዮቻችንም ያሉትንም ይሁን በቢጤዎቻችንም ያሉትንም ይሁን አንድ ሰው ጥሩ ሰው ነው፣ ሷሊሕ ነው፣ ለሰዎች አዛኝ ነው፣ ዓሊም ነው፣ የሆነ ነገር ስያሜ ስንሰጠው የዛን ጥሩነት ስናወሳ ወደታይ መለስ ብለን ስንመለከት አስተዳደጉን፣ ቤተሰቦቹን፣ ከሱ ዙሪያ የነበሩ ሰዎችን እንመለከታለን። እና ከታች አስተዳደግ የሚባለው ነገር ወሳኝ ነው። ምንድነው የሚባለው? የሚወጣ እንጀራ ከምጣዱ ያስታውቃል የሚባል ነገር አለ አይደል? ለዛ እታች ላይ እናትና አባት አሳዳጊ የሚባለው ነገር ይወስነዋል። እና እነሱ ኮትኩተው በሚገባ ስለ ዲኑ አሳውቀው ማለትም ማወቅ ያለበትን ህፃን ልጅ እንደ ወረቀት ነው፣ ንጹህ ወረቀት ነው የሚባለው አይደል? የሰጡትን ይቀበላል። እታች ላይ በደንብ ከሰጡት በደንብ የሚገባውን ሸሪዓው ባለም መልኩ ካስተማር ነው። ለምሳሌ እኮ አንድ ሰው እናትና አባት የዲን እውቀት ጠለቅ ያለ ማስተማር ላይችሉ ይችላሉ እና ብዙ እውቀት ላይኖራቸው ይችላሉ። በዛን time ምንድነው ማድረግ ያለባቸው? ለሚችል ኡስታዝ ማስተማር ለሚችል ሰው ይሰጣሉ እንዲያስተምርላቸው። በዛ አይነት መልኩ ነው ከህፃንነቱ ጀምሮ ጥሩን ነገር ሐታ ማንጋ ነው መዋል ያለበት የሚለው ነገር ጓደኞቹን ሐታ ህፃን ሆኖ ማንጋ መዋል አለበት የሚለውን ነገር የሚወስነው ቤተሰብ family እናትና አባት ነው፣ አሳዳጊ ነው። እናት ደግሞ የእናት ጥሩ መሆን ደግሞ የእናት እናት ጥሩ መሆኗ ለልጅ ወሳኝ ነው፣ ለልጅ አስተዳደግ ወሳኝ ነው። ሴት ልጅ ነች ለሁሉ ነገር መሰረትና መሰረት ነው የምትሆነው ለቤተሰብ ለውጥ፣ ለቤተሰብ እድገት፣ ለልጅ አስተዳደግ ዋናው ሚና የምትጫወተው ሴት ልጅ ናትና በዚህ አጋጣሚ እህቶቻችን more ተርቢያ እንዴት ልጅ ማሳደግ አለብን ገና ከትዳር በፊትም ልንማር የሚገባ ጉዳይ ነውና እዚህ ጉዳይ ላይ ከመግባታችን ገና ልጅ መውለድ ስንፈልግ ይህን ጉዳይ እንዴት ነው ማድረግ ያለብን የሚለውን ነገር ልናውቅ ይገባል። ሸሪዓው ባስተማረን ሸሪዓው ባስቀመጠልን መልኩ ልጅን ስናሳድገው ነገ ለኛም ይጠቅመናል። ነገ ጥሩ ልጅ የወለደ እኮ ነገም በአኼራ ይጠቀምበታልና ለዛ ለሀገርም ይጠቅማል፣ ለወገን ይጠቅማል፣ ለሙስሊሙ ኡማ ስለሚጠቅም ልጁን አስተዳደጉን ልናሳምር ይገባል። ሸሪዓው ባዘዘን መልኩ ልጅን ካሳደግነው የማይለወጥበት ነገር ለሀገር የማይጠቅምበት ለሙስሊሙ ኡማ የማይጠቅምበት ምክንያት ምንም ነገር አይኖርም። እህቴ ማይዳ።
አይዋ እንደው ብዙ ብዙ ነገር ማውሳት እንችላለን። ወደፊት ብዙ ነገር እንጠቅሳለን። ውድ አድማጮቻችን፣ እስኪ ደግሞ መውላና ዶክተር ሼክ አቡበከር ሱሌይማን አየሩን ይረከቡንና ተመልሰን ዳግም እንገናኛለን። አሁንም አብራችሁን ቆዩ።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فيقول الله سبحانه وتعالى: وما تنفقوا من خير فلأنفسكم وما تنفقون إلا ابتغاء وجه الله وما تنفقوا من خير يوفى إليكم وأنتم لا تظلمون። ውድና የተከበራችሁ የሀበሻ ራዲዮ ተከታታዮች፣ አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ በሱረቱል በቀራ እንዲህ ይለናል፦ ወማ ቱንፊቁ ሚን ኸይሪን ፈሊአንፉሲኩም፣ ከመልካም ነገር የምትለግሱት እኮ ለእናንተው ነው። ልገሳችሁ ለራሳችሁ የሚጠቅማችሁ ነው። ነገ ለአኺራችሁ፣ ነገ ለማያልቀው አገር ጠቃሚ ሆኖ የምታገኙት ጥቅሙ ወደ እናንተው የሚመለስ ነው ይላል አላህ። ፈሊአንፉሲኩም ለራሳችሁ ለነፍሶቻችሁ ነው የሚጠቅመው። አላሁ ስብሓነሁ ወተዓላ የሚጠቀምበት ነገር አይደለም።
ለን የናለ አላህ ሉሑሙሃ ወላ ዲማኡሃ። አላሁ ተዓላ እናንተ ለእርድ ብላችሁ በምታርዱት ሰደቃም ይሁን ሀዲይም ይሁን ሌላም እርድ ስታርዱ አላህ ከዚያ ደሙም ሆነ ስጋው አያገኘውም። አላህ ከስጋውም ከደሙም ፈላጊ አይደለም። የተብቃቃ የሆነ ጌታ ነው። እናንተ ከምትሰጡት ሰደቃ ገኒይ ነው አላህ። ስለዚህ እናንተ ሊላህ ብላችሁ ስትሰጡ ለእናንተው ነው የሚጠቅማችሁ ይላል አላህ። ወማ ቱንፊቁነ ኢላ ብቲጋአ ወጅሂላህ፣ የአላህ ስብሓነሁ ወተዓላን ውዴታ ፈልጋችሁ እንጂ ነፈቃ አታደርጉ። ያኒ አታደርጉም የሚፈለገው ነፈቃ ሲያደርግ ሲሰጥ ሲለግስ አንድ ሰው የአላህን ውዴታ ፈልጎ ከአላህ አጅር ፍለጋ መሆን አለበት። ወማ ቱንፊቁ ሚን ኸይሪን ይወፋ ኢለይኩም፣ ከኸይር እኮ ከመልካም ነገር ከምትወዱት ከገንዘባችሁ ሰደቃ የምታደርጉ ከሆነ የምትሰጡ ከሆነ አላሁ ስብሓነሁ ወተዓላ የዚያን አጅር ይሰጣችኋል። የዚያን የሰጣችሁትን ታገኙታላችሁ። ወአንቱም ላ ቱዝለሙን፣ እናንተ እኮ አትበደሉም፣ በደል አይደርስባችሁም ይላል አላሁ ስብሓነሁ ወተዓላ። የሰው ልጅ ሊላህ ብሎ በሚሰጠው ሊላህ ብሎ በሚያደርገው ሰደቃ አላሁ ተዓላ እጥፍ ድርብ አድርጎ ነው የሚሰጠው። አላህ ይተካለታል፣ አጅርም ይሰጠዋል፣ እንደገና ደግሞ ይተካለታልም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ማ ነቀሰት ሰደቀቱን ሚን ማል፣ ሰደቃ ከገንዘብ እኮ አታጎድልም አላጎደለችም አሉ። ያኒ አንድ ሰው ሰደቃ ቢሰጥ ለድሃ ለተቸገረ ቢረዳ ሊላህ ብሎ ቢሰጥ ያ ገንዘብ የሰጠው ሰደቃ ከነበረው ገንዘብ ላይ የሚያጎድልበት ነገር የለም። አላሁ ስብሓነሁ ወተዓላ ሐታ በዚሁ በዱንያ ላይ ራሱ የሪዝቅን በረካ ያደርግበታል፣ ይተካለታል። ባወጣው ስብሓነሁ ወተዓላ እጥፍ አድርጎ ድርብርብ አድርጎ አላህ ይሰጠዋል። ማ ነቀሰት ሰደቀቱን ሚን ማል አሉ። ሰደቃ እኮ ከገንዘብ ላይ ምንም አያጎድልም። እንደው ሰው ዱንያ ላይ እንኳን ይጎድልብኛል ብሎ በአይኑ ሲያየው እንደው ያንስብኛል ብሎ ቢያስብም ሐቂቀተን አሷዲቁል መስዱቅ የሆኑት ነቢይ ሰለላሁ ዐለይሂ ወሰለም ሰደቃ ከገንዘብ ላይ አያጎድልም አሉ። ሱብሓነላህ። ያኒ እሱ ሲያወጣ አላሁ ተዓላ ንሙውን በረካን ይጨምርበታል። አንዳንድ ጊዜ ሰዎች ሲስገበገቡና ሲንገበገቡ አለቀብን ሲሉ ገንዘባቸውን አይን አይኑን ሲያዩት እንደው የቀነሰ እኮ ሄደ ብለው ሀምና ገም ሲበዛባቸው የገንዘቡ በረካ ይነሳል። የት እንደገባ የት እንደወጣ ሳያውቁት እንደዚያ ለፍተው ያመጡት ገንዘብ ብክንክን ብሎ ብትንትን ብሎ እንደገና ደግሞ ነደም ውስጥ ቁጭት ውስጥ ጸጸት ውስጥ ያስገባቸዋል። አላሁ ተዓላ የሚሰለጥባቸውን ይሰልጥባቸዋል። ያ ነገር ባላሰቡበት ቦታ ያስወጣቸዋል። ሰዋብ የሚያገኙበት ሳይሆን አጅር የሚያገኙበት ሳይሆን እንዲሁ ሱብሃንአላህ ባልተጠበቀ ነገር ገንዘባቸው እንዲበካክን ያደርግባቸዋል። ሰደቃ ስጥ ሲባል የሚንገበገብ ሰው ሊላህ ብለህ እዚህ ቦታ ላይ ኸይር ነገር ነውና አውጣ ሲባል የሚስገበገብ ሰው ሌላ ነገር አላህ ያዝበታል። ሱብሃንአላህ። ሊላህ ብሎ ግን የሚሰጠው እሳ እጁን የሚዘረጋው የተቸገሩትን የሚረዳ እንዲሁም ደግሞ ፊ ሰቢል ኸይር በኸይር በሮች ላይ በኸይር ነገሮች ላይ የሚሽቀዳደም ሰው ይቺ ዱንያ አዱንያ ዐረዱን ተዙል አሉ። ዱንያ ማለት ልክ እንደዚህ ከላይ የምታያት ነገር ግን ዞር የምትል ነገር ነች። እጅህ ላይ ያለች ስትል የለችም፣ መጣች ስትል ትሄዳለች። ይህችን ተለዋዋጭና ተገለባባጭ ዱንያ ኸይር ከሰራንባት አኺራችንን ከገነባንባት ሊላህ ብለን ወደኛ የሚመጣውን እጃችን ላይ የሚገባውን ለሚቀረው ለአኺራችን ካዋልነው ለዚያ ለቀብር ቤታችን ካዋልነው ኒዕመ ማ ፈዐልና የሰራነው ጥሩ መልካም ነገር ይሆናል። ያንን ሳናደርግ ግን ከቀረን፣ ከተዘናጋን፣ ከተሞኘን፣ ከታታለልን የቅያማ ቀን ባዶ እጃችንን ሆነን ነው እዛ የምንሄደው። ስለዚህ አንድ ሰው ባዶ እጁን ወደ ቀብር እንዳይሄድ፣ ባዶ እጁን ወደዚህ አገር እንዳይሸጋገር ካሁኑ እጁ ላይ ገንዘብ ሲመጣ ለዚህ ለዱንያዬ ብቻ ልጠቀምበት፣ ልብላበት፣ ልጠጣበት፣ ልልበስበት፣ ልዘንጥበት፣ ላጊጥበት፣ ቤቴን ላሳምርበት፣ የቁሳቁስ ማዕት ልግዛበት፣ ወይ ደግሞ ዝም ብዬ ላጠራቅመው ሳይሆን ማለት ያለበት ከዚች ገንዘቤ እጄ ላይ ከገባው አላህ ከሰጠኝ ለአኺራዬ ምንድነው የምሰራበት ብሎ ማሰብ አለበት። ብዙዎች ገንዘብ እጃቸው ላይ ሲገባ ሐሳባቸው የሚሆነው ምንድነው? አሁን ምን አድርጌ እንዴት አይነት ንግድ ልጀምር፣ እንዴት አይነት ስራ ልጀምርበት፣ ምን አይነት ነገር ላይ ላውለው ይሄን ገንዘብ፣ ምን አይነት ልብስ ልግዛ፣ ምን አይነት ቁሳቁስ ልግዛ፣ ዱንያዊ ነገሮች ብቻ ነው የሚመጡላቸው። እስኪ እጄ ላይ ገንዘብ ገብቷልና ከዚህ ገንዘብ ምን ያህሉን ለሚቀጥለው አገሬ ለአኺራዬ ምን ያህሉን ላውለው፣ ለቀብሬ ምን ያህሉን ላውለው፣ ለዚያች ሀገሬ ምን ያህሉን ሰርፍ ላድርግ፣ ለድሃ በመርዳት ሰደቃ በመስጠት ፊ ሰቢል ኸይር የዲን ኺድማ ያለበት የዳዕዋ ስራ ያለበት ለአኺራ ጠቃሚ በሮችን ባቦችን አይተን እዚች ላይ ደግሞ ነሲብ ይኑረኝ፣ ድርሻ ይኑረኝ፣ ፋንታ ይኑረኝ፣ ባዶ መውጣት የለብኝም። ይሄ ገንዘብ እጄ ላይ ዛሬ ገባ ነገ አይኖርም። ነገር ግን ከምጠቀምበት ከምሰራበት ነገር ሁሉ በላጩና የተሻለው ስራ እንዲህ ያለው ኸይር ነገር ነው። የበለጠው ስራ በገንዘባችን ከምንጠቀመው ጥቅም ሁሉ የተሻለው በገንዘባችን መብላት አይደለም፣ መልበስ መዘነጥ አይደለም፣ መኳኳል መጊያጊያጥ አይደለም፣ ቁሳቁስን ቤት ውስጥ ማብዛት አይደለም። ቁሳቁሳችን በዛም አነሰም በጣም ለበስንም አልለበስንም የተለያዩ አይነት ምግቦችን በላንም አልበላንም ሞት አይቀርም። ሱብሃንአላህ። ለዚያ ለሞትህ ለራስህ ለቀብርህ ለራስህ ቀብር ኸይር ነገር ላክ፣ ሰደቃ አድርግ። ነቢያችን ሰለላሁ ዐለይሂ ወሰለም ካነ ዩሂቡ ሰደቃ ወየሑሱ ዐለይሃ፣ በጣም መስጠትን ይወዱ ነበር። እጅግ በጣም ቸር ነበሩ ነብዩ ዐለይሂ ሰላቱ ወሰላም። እጃቸው ላይ ያለውን ነገር ሰጥተው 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 ማይጠግቡ ናቸው። ሱብሃንአላህ። ይሰጣሉ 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 ይሰጣሉ። አሰጣጣቸው ደግሞ ድህነትን የማይፈራ አሰጣጥ ነው። የኛ ነብይ፣ የኛ ቁድዋ፣ የኛ አርአያ፣ የኛ ሞዴል ቸር ነበሩ ነብዩ ዐለይሂ ሰላቱ ወሰላም። የኛ ፋንታ ነብይ ዐለይሂ ሰላቱ ወሰላም እጅግ ለጋስ ነበሩ፣ እጅግ ሰጪ ነበሩ፣ ከሪም ነበሩ። እኛ የሳቸው ሆነን ንፉጎች መሆን የለብንም። የሳቸው ሆነን ስቁንቁኖች መሆን የለብንም። በኺሎች መሆን የለብንም። ናም አንዳንዶች እኔ ሰደቃ ማድረግ የምጀምረው በሚሊዮኖች የሚቆጠር ገንዘብ ሲኖረኝ ነው፣ አሁን ምን አለኝ የሚሉት አለ። በትንሹ ያለመደ ሰው ብዙ ቢኖረውም አይሰጥም። አሁን እጁ ላይ ባለው መስጠት ያለመደ ሰው በብዙ በሚሊዮን የሚቆጠርም ቢገባም ይሄ ሰውዬ አሁንም ድህነት ነው የሚታየው። ሱብሃንአላህ። አንዳንዶች ገንዘባቸው ሲጨምር ድህነታቸው የቀልብ ድህነታቸው ይጨምራል። አልጊና ጊና ነፍስ፣ አልጊና ጊና አልቀልብ። ሀብት የልብ ሀብት ነው፣ የነፍስ ሀብት ነው። ቀልብ ካልተብቃቃ ጊና ከሌለው አይኑ አይሞላም። በሚያዩ ነገር የሚያዩ ነገር አይኑን አይሞላለትም። አሁንም ያንስበታል። አሁንም ጎዶሎ ሆኖ ይታይበታል። አሁንም በይነ አይነይሂ በሁለት አይኖቹ መካከል የሚታየው ፈቅር ነው፣ ድህነት ነው። እንዲህ ነገር ከጎደለ እኮ ከስራለሁ፣ ይህ ሁላ ገንዘብ ይጠፋብኛል ይላል። ያለውን ሳይሆን የሚያስበው የሚያመልጠውን ወይም እጁ ላይ ያልገባውን እያየ እጁ ላይ የገባውን ምንም እንደሌለው አድርጎ ያስባል፣ እንደሌለው አድርጎ ያስባል። እንዲህ አይነቱ ወረቀት ቢበዛም እሱ ጋር ወርቅ ማዕት ቢበዛም ንብረት ቁሳቁስ ቢበዛም የቀልብ ድሃ ነው የሚሆነው። ስለዚህ ትንሽም ቢኖርህ ልመድ ከዚያች ማካፈል። አንዳንድ ጊዜ ትንሿ ከደሃ የምትሰጠው ሰደቃ ብዙ ከሀብታም ከሚሰጠው ሰደቃ ሊበልጥ ይችላል። ሰበቀ ዲርሃሙን አልፈ ዲርሃም የሚል ሐዲስ መጥቷል። አንድ ዲርሃም 1000ውን ዲርሃም በለጠው። እንዴት ብሎ ነው አንድ ዲርሃም 1000 ዲርሃም የሚበልጠው ሲባል ይሄ ባለ አንድ ዲርሃም ሰጪው አንድ ዲርሃም የሰጠው ሰው ይሄን ያለው ሁለት ዲርሃም ነው። ከሁለቷ ዲርሃም አንዷን ሊላህ ብሎ ሰጠ። ከአነሁ ከነበረው ገንዘብ ውስጥ ግማሹን ሰጥቷል። ሌላኛው ደግሞ በጣም በመቶ ሺዎች የሚቆጠሩ ዲርሃሞች እጁ ላይ ያሉ ንብረቱ ናቸው፣ ገንዘቡ ናቸው። ከዚያ ላይ አንድ ሸዋን የሰጠው። ያቺ አንድ ሸዋ ከነበረው ንብረት ጋር ወይም ከሀብቱ ጋር ሲነጻጸር አንድ ሸዋ አንድ አስረኛም አትሆንም፣ እንኳን ግማሽ ልትሆን አንድ መቶኛም ላትሆን ትችላለች። ሱብሃንአላህ። ያቺ አንዷ ዲርሃም ያንን ሁሉ በለጠው። ይሄ የሚያሳየው አንዳንዴ የኢኽላስን፣ የጥሩ ንያን፣ ከአላህ መከጀልን፣ ከአላህ መፈለግን፣ እኔ አሁን ብሰጥም አላህ እኮ ሞልቶታል፣ አላሁ ስብሓነሁ ወተዓላ የሚጎድልበት አይደለም። ቁድራው ሷሊሓ፣ አላህ በቁድራ ሁሉን መፍጠር ይችላል። ሱብሓነላህ፣ ምንም አይሳነውም። ይተካልኛል ብሎ ኢዕቲማደን ዐለላህ ወተወኩለን ዐለላህ፣ አላህ ላይ ተመክቶ ይህንን ኢንፋቅ የሚያደርግ ሰው እንዲህ አይነቱ አጅሩ ይበዛል። ትንሽ ሰጥቶ ብዙ አላህ ይከፍለዋል። አንዳንዱ ደግሞ ብዙ ከፍሎ ብዙ ሰጥቶ ሪያ ከገባበት፣ ይውልኝ እኔ እኮ ብዙ ሰጪ ነኝ፣ ከዚህ ውስጥ ማን አለ እንደኔ የሰጠ ብሎ የሚኩራራና ራሱን ከፍ የሚያደርግ ከሆነ፣ ሙራኢ ከሆነ እንኳን አጅር ሊያገኝ ቀርቶ ጭራሽ ወንጀል ተከናንቦ ነው የሚወጣው። አላህ ይጠብቀን። ስለዚህ ሰደቃ አንናቅ። በትንሿም እንደው ትንሽም ብትኖረን ሊላህ ብለን መለገስን፣ ካለን ማካፈልን። ሸይጣን ሁሌ ድህነትን ነው የሚያሳየን። የዒዱኩም ልፈቅረ ነው ያለው አላህ። አሸይጣኑ የዒዱኩም ልፈቅረ፣ ያኒ ሸይጣን ሁሌ አረ ብትቸገርስ፣ ነገ እጅ ላይ ምን አስቀርተሃል፣ ምን ልትሆን ነው፣ እንዲህ እንዲህ እያለ አንተ ገንዘብ ልትሰጥ ስትል፣ ለድሃ ልትረዳ ስትል፣ ፊ ሰቢል ኸይር ልታወጣ ስትል፣ ለመልካም ስራ ላይ ለዲን ስራ ላይ ልታወጣ ስትል ሸይጣን አረ ትቸገራለህ በኋላ እኔ አይገባኝም ምክር ያለው ይልሃል። ይህ ምክር ሳይሆን ወልዒያዙ ቢላህ ከኸይር ማራቅ ነውና ሸይጣን ሁሌም ተንኮል ነው የሚያስበው። እኛ በትንሹም በትልቁም አላሁ ተዓላ ብዙም ሰጠን ትንሽም ሰጠን ከዚያች ከተሰጠን ላይ መለገስን እንልመድ። አላሁ ተዓላ ኸይር ምንሰራ ያድርገን። የሰደቃን በር አላህ ይክፈትልን። ሰጪዎች አላህ ያድርገን። አግኝተንም ኖሮንም ምንሰጥ አላህ ያድርገን። በሰፊው ለሰዎች የምንቸር፣ ኸይር ቦታ ላይ ማንታጣ፣ እዚህ ቦታ ላይ እንዲህ ያስፈልጋል ስንባል ግንባር ቀደም ሆነን ሊላህ ብለን ከሚሰሩት አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
يا رسول الله خذ بيدي يا رسول الله لكنوز الله خذ بيدي يا رسول الله لعذاب الله خذ بيدي يا رسول يا كعبة لتجلي الله خذ بيدي يا رسول يا مجال لجمال الله خذ بيدي يا رسول يا عرش لسواء الله خذ بيدي يا رسول يا كرسي لتجلي الله خذ بيدي يا رسول يا كريم من كرم الله خذ بيدي أنت الباب لعطاء الله خذ بيدي يا رسول يا منبع لمنات الله خذ بيدي يا رسول يا حجاب لجلال الله خذ بيدي يا سماء لرحمة الله خذ بيدي يا سحبا لفيضان الله خذ بيدي يا مهبطا لكرم الله خذ بيدي يا محطا لرجال الله خذ بيدي أنت عين لعيون الله خذ بيدي بزبفات سلاج الله خذ السر لإبداع الكون. خذ بيدي يا رسول يا ضرة من ضرار الله. خذ بيدي يا رسول أنت كهف موجودات الله. خذ بيدي يا رسول وكنفنا من غضب الله. خذ بيدي يا رسول أنت أنت يا رسول الله. خذ بيدي يا رسول أنت المقصود يا حبيب الله. خذ بيدي.
ክቡራንና ክቡራት የተወደዳችሁና የተከበራችሁ ውድ አድማጮቻችን፣ የመውላና ሼክ ዶክተር ሼክ አቡበከር ሱሌማን ደርስ አድምጠን መሸጋገሪያም ተገባብዘን ተመልሰናል። እንግዲህ ስለ ልጆች አስተዳደግ እያወሳን ያለ ነው። በእርግጥ ሰፊ ርዕስ ነው። ትልቅ እጅግ በጣም ትኩረት ልናደርግበት የሚገባው ነገር ነው። አሁንም በትኩረት እንድትከታተሉን እናሳስባችኋለን። እንግዲህ ሙሐመዱ ቀደም ብለን የልጆች አስተዳደግ ምን መምሰል አለበት፣ እንዴት እናሳድጋቸው የሚለውን በትንሹ ነካ ነካ አድርገን ነበርና እንግዲህ ልጆችን ስናሳድግ መቼም ኃላፊነት የሚኖራቸው ሰዎች ይኖራሉ እና እነዛ ሰዎች እነማን ናቸው? ኃላፊነት መውሰድ ያለባቸው በምን መልኩስ ኃላፊነት ይውሰዱ የሚለውን ደግሞ እናውሳ እስኪ።
አዎን እህቴ ማይዳ፣ እንደው ቅድምም ላይ ጠቀስ አድርጌዋለሁና by the way ለልጅ ኃላፊነት የሚወስደው ወላጅ ነው አይደል እንዴ? እናትና አባቱ ናቸው ቅድሚያውን የሚወስዱት እነሱ ናቸው። እናትም ብቻዋን አይደለም፣ አባትም ብቻውን አይደለም። እናቲቱ ጥሩ ሁና አባትየው መጥፎ የሚሆን ከሆነ ለልጅ አስተዳደግ ኋላ ተጽዕኖ ያሳድራል። ሁለቱ የማይስማሙ ከሆነ ልጅ ላይ ያለው ተጽዕኖ አለ፣ ኋላ ላይ የሚሰማው ስሜት አለ። ሳይኮ የሆነ ነገር ይጎዳል። የ family መስማማት፣ የእናትና የአባት መስማማት ለልጅ አስተዳደግ ፍቅርን ለምዶ እንዲያድግ ያደርገዋል። ስለ ፍቅር ሰላምን ያውቃል። Even more ኃላፊነቱን የሚወስደው እናትና አባት ናቸው። ልጅን በጥሩ ነገር ሲያዙ እናት ካዘዘች አባትየው ምንድነው ማድረግ ያለበት? እናቲቱን ሊደግፍ ይገባል እንጂ ከልጁ ጎን ሆኖ ወይ እናቲቱን እንደዚህ ለምን ታደርጊዋለሽ ማለት የለበትም። ወገንተኝነትን እየተማረ ነው የሚያድገው እንደዛ ከሆነ። ልጅን ስናሳድግ እናትና አባት አንድ ነው ሊሆኑ የሚገባው። ጥሩ ነገር ያዘዙትን ነገር ሸሪዓን እስካልኸለፈ ድረስ፣ ሸሪዓን እስካልተጋጨ ድረስ ልጁን በሚያዙ ጊዜ ልጁን ያኔ ትእዛዛቸው እናትና አባት አንድ ነው ሊሆን የሚገባው። የሚያዙት ነገር ጥሩ እስከሆነ ድረስ ያ ልጅ መፈጸም አለበት። አስተዳደጋቸውን ማሳመር አለባቸው። ወኢላ ለምሳሌ mother እናት ታዝናለች። አብዛኛውን ጊዜ እናቶች በጣም አዛኞች ናቸው። ለልጆቻቸው ያለው ሁኔታ ታውቂያለሽ፣ አንቺም ልጆች አለሽ እና ማዘሮች እጅግ ያዝናሉ። أكيد የታወቀ ነው። ነገር ግን ደግሞ ልናይ የሚገባው ወደፊት ይሄ ልጅ ምን ያጋጥመዋል፣ ይቺ ልጅ ምንድነው ወደፊት የሚያጋጥማት፣ ከእኛስ ምንድነው የምትይዘው፣ ከእናትና ከአባት ምንድነው ይዛ የምታድገው የሚባለው ነገር አለና ለእኛ እዚህ ደረጃ ላይ መድረስ፣ ለእኛ ጥሩ ቦታ ላይ እንድንደርስ የእናትና የአባት ከታች አስተዳደጋቸው ይወስነዋል። ከዛሊከ በዙሪያ ያለ ጎረቤት ያለው ሁኔታ አለ። ሐታ እናትና አባት ከጎረቤት ጋር ያላቸው አላቃ እንዴት ነው ያላቸው ስምምነት? ነገ ትልቅ ስትሆኚ አሁን ላለሽበት ደረጃ ላለሽ ሙዓመላ ከጎረቤት ጋር ያለሽ ስምምነት ያስተዳደግሽ አሁን ላለሽ ተግባር አሁን ለምትሰሪው እንቅስቃሴ ከታች አስተዳደግሽ ይወስነዋል። እሱን ደግሞ more ነገሩ ማን ላይ ነው የሚያርፈው ከተባለ፣ ማን ላይ ነው የሚያተኩረው ኃላፊነቱ ከተባለ እናትና አባት ነው። ከዚህ ደግሞ ዋናውን ድርሻ የምትወጣው እናት ነች። ምክንያቱም ልጅ ህፃን እስከሆነ ድረስ አብዛኛውን ጊዜ እናቱ ጋር ነው የሚቆየው። በተለይ ኢትዮጵያ ላይ ብንመለከት ማለት ነው። እህቴ ማዒዳ።
አይዋ እንዳልከው እንግዲህ እናትና አባት ኃላፊነት ሲወስዱ ብዙ ነገር አለ። ብዙ ነገር መስዋዕት ማድረግ አለባቸው። በተለይ ደግሞ እናት ማለት ነው። ግን ምን እንትን አለ መሰለህ፣ አንዳንድ እኛ ጋር የሚዘነጋ ነገር አለና እናት እንደ ሸሪዓ ካየነው እኮ እንደ ሸሪዓ ካየነው ብዙ ኃላፊነቶችን የምትወጣው በፍቅርና በውዴታ ነው አይደለም?
እውነት ነው።
አባት ለማመቻቸት፣ አባት ብዙ ነገር ሊያግዛት ሀታ በቤት ስራ ይገባል። ግን አንዳንድ ወንድሞች፣ አንዳንድ አባቶች ምን ሲያደርጉ ታያቸዋለህ? በቃ ልጅ በላ ጠጣ፣ መጫወትም ሆነ ሌላ የሚያስፈልጉት መሰረታዊ ነገሮች፣ ለአንድ ልጅ ያስፈልጋሉ የሚባሉ መሰረታዊ ነገሮች ሀታ ጊዜ ከመስጠት አንፃርም እንኳን ቢሆን ምን ያደርጋሉ አባቶች? ሁሉን ነገር ለእናት ይሰጣሉ። በቃ ራሷ ናት፣ እሷ ናት የምታጥበው፣ እሷ ናት የምታበላው፣ እሷ ናት የምታስተኛው፣ እሷ ናት everything ልጁ የሚያስፈልገውን ነገር ልትታዘዘውና ልታደርግለት ልትንከባከበው የሚገባው እናት ናት ብለው በማሰብ ምን ያደርጋሉ? ሙሉ ኃላፊነት ከእናት ጋር ይሆናል። ከዛስ አንድ ልጅ ሲመጣ የመጀመሪያ ልጅ ልትወጣ ትችላለች ያች እናት እንደ ብርቅም ስለሆነ፣ ሁለት ሶስት ልጆች ሲመጡ ግን የሁሎችም ልጆች የተለያየ ጸባይ ይኖራቸዋል። ምን ማድረግ አለበት አባት? ተዳኹል መግባት፣ ተዳኹል ማድረግ አለበት፣ መግባት አለበት፣ ማገዝ አለበት። እሱ ሲያግዛት እሷም በሱ እገዛ ስትረዳ አትሰለችም፣ ልጆቿን አትቆጣም። ልጆቿን የሆነ ነገር ሲጠይቋት እንኳን እምቢታን አታስቀድምም። ለምንድን አልደከመችማ? አንደኛ አባታቸው እየተንከባከባቸው ነው። ምን መሰለን፣ በትንሽ እንኳን ብናይ እናት ጧት ቁርስ ትሰራለች። እናት ቁርስ በምትሰራበት ሰዓት አባቶች ምን ማድረግ አለባቸው? ልጆችን ፀሐይ ማሞቅ አለባቸው። የልጆችን ልብስ መቀየር አለባቸው። ልጆችን ማጠብ አለባቸው አይደለ? በዛን ሰዓት እሷም ለልጆቿ ያላት ፍቅር፣ ለባሏ ያላት ክብር፣ ለባሏ ያላት ፍቅር ይጨምራል።
እውነት ነው።
አለኝ በቃ ሰው አለኝ የሚለው ያግዘኛል፣ አባታቸው እኮ ኃላፊነት ወስዶልኛል የሚለውን ትይዝና ልጆች የሚያስፈልጋቸውን ነገሮችን ለማሟላት እሷን በአቅሟ አትደክምም ማለት ነው። ነገር ግን እሳ አባት ጸጥ ብሎ ተኝቶ የሚያረፍድ ከሆነ፣ የራሷ ጉዳይ ቁርሱንም ትስራ ልጆችንም ታብላ ልጆችንም ትጠብ የሚል ከሆነ እናት ትሰለቻለች። የአንደኛውን አድርጋ የሌላኛውን መሸጋገር ምን ያደርጋታል ማለት ነው? ያደክማታል ማለት ነው። ስለዚህ ልክ እንደ ልጆች መብላት አለባቸው ብላ እንደምታስብ ሁሉ እናት ልጆች መልበስ አለባቸው። ራቁቱን እርቃኑን አንድ ወላጅ ልጁን ወደ ውጭ አይልክም አይደለ? ከግቢ አያስወጣም፣ እንዲወጣም አይፈልግም።
እውነት ነው።
ልክ እንደዛ ሁሉ የሚያስፈልጋቸው የስነ ልቦና፣ የ psychologically ማንኛውም የሁለቱም ሲሆን፣ የእናትም የአባትም ሲሆን እነዚያ ልጆች አንደኛ ከመሰረቱ እየተማሩ ነው እየሄዱ ያሉት ለወደፊት ህይወታቸው። እነሱ ቤት ሲይዙ፣ እነሱ ልጆች ሲወልዱ በዙሪያቸው ላሉ ሰዎች ምን አይነት ሰዎች መሆን እንዳለባቸው ትምህርት ይወስዳሉ። ሁለትም ሁለት እየተጋገዙ ያሳደጉትና አንድ ሰው ብቻ ኃላፊነት ወስዶ ያሳደገው ልጅ አንድ አይነት አይሆንም። ምክንያቱም እናት የእናትን ቦታ ብቻ ነው ልተካ የምትችለው፣ አባት የአባትን ቦታ ብቻ ነው ሊተካ የሚችለው።
እውነት ነው። እውነት ነው።
የፈለገ ጎበዝ እናት ብትሆን የአባትን ቦታ መተካት አትችልም። አባት የራሱ ቦታ አለው፣ እናት የራሱ ቦታ አላት። ስለዚህ በተለይ ወንድሞች ጥንቃቄና ትኩረት ማድረግ የሚገባቸው ነገሮች እኔ በብዙ በብዙ ህይወቶች አያለሁ። እናት ብቻዋን መድከም የለባትም፣ ሚስት ብቻዋን መድከም የለባትም።
እውነት ነው።
የሁሉም ነገር ተጋሪ ሊሆን ይገባል። እንዳልከው ቅድም ላይ ደግሞ አንተ እንደጠቀስከው ለምሳሌ ልጅ ሲያጠፋ አንዳንድ ጊዜ እናት ልትቆጣ ትችላለች። ከዛ አባት ምን ያደርጋል? እረፊ ተይ አንቺ ይልና ከልጅ ጋር ይደረብና የልጅየውን ጥፋት ለመሸፈን የእናትን ቅጣት የእናትን መቆጣት ምን ሊያደርገው ይችላል? ሊያለባብሰው ይችላል። በዚህን ሰዓት ልጆች ምን ይረዳሉ? ጥፋተኝነት አይገባቸውም። ስለዚህ እናቴ ናት የተሳሳተችው፣ ባጠፋም እኔ ልክ ነኝ የሚል ምን ይመጣባቸዋል? አእምሯቸው ላይ ይመጣል። አኪድ መሸምገል አለ። ግን ምንድነው ሲሸመግል ምንድነው የተቀጣበት ነገር ፍትሃዊ እንደሆነ፣ እናቱ የገረፈችበት እናቱ የተቀየመችበት ምክንያት ልክ እንደሆነችና ማድረግ እንደሌለበት አድርጎ ምን ያደርጋል ማለት ነው? ያንን ስህተቱን እናት ስህተት ነው ብላ እስካሰበች ድረስ እሱም ስህተት ማድረግ አለበት። ብዙ ጊዜ ልጆች ለብዙ ልጆች አኪድ መቀጣት ባለባቸው ሰዓት መቀጣት አለባቸው፣ ልክ እንዳይሆኑ። ጥሩ ስብዕና ሁል ጊዜ ሙሉ ናቸው ማለት አይደለም። የተለያዩ ነገሮች ሊያታልሏቸው ወይንም ደግሞ ሊሸውዷቸው ይችላሉ። በዛን ሰዓት መቆንጠጥ ሊኖር ይችላል፣ መቆጣት ሊኖር ይችላል። የሚፈልጉትን አለመስጠት ራሱ ሌላ ቅጣት ነውና እናት ወይንም አባት እንደዛ በሚያደርጉበት ሰዓት እናት የምታባብል አይ ዝም በላት አይ ዝም በለው የሚባል ነገር የሚወጣ ከሆነ እነዛ ልጆች ተበላሹ። አንድም የእናታቸው ወይንም የአባታቸው ቅጣት አልጠቀማቸውም ማለት ነው። ቅጣት እኮ ከስህተት ለመመለስ ነው አይደለም?
እውነት ነው።
ስለዚህ እኔ ልክ ነኝ ብለው እምቢተኝነትን ወይንም ደግሞ የበላይነትን እንዳስቡ ያደርጋቸዋልና ቅድም ያወሳኸው ነገር እጅግ ወሳኝ ነው። ስለዚህ እናት ስህተት ነው ብላ ያመነችበት ነገር ልጇን እኮ ስህተት ሳያጠፋ መምታት ወይም ደግሞ መግረፍ ወይም መቆጣት እናት ናት አትፈልግም። አባትም እንደዛውና ጥፋት ሲያጠፉ ወገንተኝነት፣ በተለይ ደግሞ ለልጁ መወገን ጥሩ አይደለም። መሸምገል ካለብንም ጥፋቱ እስካመንበት ድረስ፣ እናት እስካመነችበት ድረስ ከሀቅ ጎን ሆነን መሸምገል ወይም ደግሞ ለልጃችን ነውና የሚጠቅመው ያንን ነገር ትኩረት እናደርግበት፣ ኃላፊነቱንም በጋራ እንውሰድ እንላለን እንዳናበዛ።
ውድ አድማጮቻችን ቀጥታ ወደ አዲስ ጣዕም እንሄዳለን። አብራችሁን ቆዩ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
ክቡራትና ክቡራን አድማጮቻችን እያደመጣችሁ ያላችሁት ዘወትር በዚህ ሰዓት ወደ እናንተ የሚደርሰውን የሀበሻ እስላማዊ ሬዲዮ ነው። አሁን ደግሞ በአዲስ ጣዕም ፕሮግራማችን እንግዳ አለን። ወደ እንግዳችን እንውሰዳችሁ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በሀበሻ እስላማዊ ሬዲዮ መስመራችን ተገኝተሽ አብረን ቆይታ እንድናደርግ ስለመጣሽ ባረከላሁ ቢኪ አህለን ቢኪ ብለናል።
መርሐባ ባረከላሁ ፊኩም።
ለአድማጮቻችን ራስሽን አስተዋውቂልንና።
መርሐባ፣ ስሜ ራቢዓ አደም ይባላል። ያለሁት ኳታር ነው።
መርሐበን ራቢዓ አደም ከኳታር ማለት ነው። ምን ያክል ጊዜ ሆነሽ ውጭ ከወጣሽ ቆይተሻል?
2 አመት ከግማሽ።
Okay፣ ለመጀመሪያ ጊዜ እየወጣሽ ነው አይደል?
አዎ፣ የመጀመሪያ ጊዜ ነው።
እንደው የወጣሽበት ሁኔታ እንዴት ነበር? ያው ለስራ ነው የወጣሽውና ከወጣሽበት አላማ እያሳካሽ ነው? እንዴት ነው?
አዎ፣ ያው ለስራ ነው የወጣሁት። ያው ደግሞ አላማው ያው እንግዲህ ኢንሻአላህ ጀምረነዋል።
አሁን እንግዲህ ውጭ ስትወጪ ሀገር ለቀሽ የወጣሽው የሆነ አላማ ይኖርሻልና በህይወትሽ የምትፈልጊው ነገር ይኖራል፣ መሆን የምትፈልጊው ነገር ይኖራልና እንደው በህይወትሽ ምን ላይ መድረስ ደስ ይልሻል? ምንስ የሚያስደስትሽ ነገር አለ?
ያው በህይወቴ መሆን የምፈልገው ያው መልካም ሰው ሆኜ በእድሜ ጠንካራ መሆን ነው የምፈልገው። የሚያስደስተኝ ደግሞ እህቴ ወንድሞቼ ደስታ ያስደስተኛል።
እውነት ነው። የእህት የወንድሞቻችን ደስታ ያስደስተናል። ማሻአላህ። By the way ያው ይሄ አላማ ለማሳካት በህይወት የሚያስደስትሽ ነገር ላይ ለመድረስ ምን ያክል እየሰራሽ ነው? ለምሳሌ አንቺ በዲንሽ ጠንካራ ለመሆን ከዛ ልክ በቃ የተሻለ ደረጃ ላይ ለመድረስ ትፈልጊያለሽ እና ያንን ግን ለማሟላት ብቁ ነኝ ብለሽ ታስቢያለሽ? አሁን ላይ ማለት የምትሄጂበት ሂደት፣ ያለሽበት ሁኔታ እዛ ጋር ለመድረስ ምን ያክል ምን አይነት ጥረቶች እያደረግሽ ነው?
ያው ያን ያክል ጠንካራ ነኝ ባልልም ብቻ እየሞከርኩ ነው ኢንሻአላህ።
መርሐበን እህቴ ራቢዓ፣ አሁን ያለነው የሀበሻ እስላማዊ ሬዲዮ ላይ ነንና እንደው ሀበሻ እስላማዊ ሬዲዮ ማድመጥ የጀመርሽው መቼ ነበር? አጋጣሚውስ?
ሀበሻ ሬዲዮን ማድመጥ ያኔ ስደት ከመጣሁኝ ነው ማድመጥ የጀመርኩት። አጋጣሚው ደግሞ ኢትዮጵያ ሳለሁኝ የሆነ የምንሰባሰብበት ጀማዓ ነበርና ከዛ ግማሾቹ ጓደኞቼ ያው በስደት ነው ያሉት እና ተጠፋፍተን ነበር በመሀል ላይ ነው ኢትዮጵያ ሳለሁ። ከዛ አረብ ሀገር ከመጣሁኝ አንዷ ጓደኛዬን ሳገኛት እና ስለነዛ ልጆች ስጠይቃት ያው በተለያየ አረብ ሀገራቶች ላይ ናቸው፣ ግን ያው በዋትስአፕ የሆነ group አለ። ያው በፊት ላይ group ኦች ሳይዳለቡ ብዙ ኮዶች ነበሩና እንደዛ እንደነበር ስትነግረኝ እኔንም እንድታስገባኝ ጠየኳትና በፊት ላይ ኮድ 4 ላይ አስገባች። ከዛ ያው ከዛ ሰዓት ጀምሮ ማድመጥ ጀመርኩኝ ማለት ነው።
ማሻአላህ ደስ ይላል። ብዙ ትምህርቶችን እንደወሰድሽበት አንጠራጠርም።
እውነት ነው።
እህቴ ራቢዓ፣ እንግዲህ በተለያየ እንቅስቃሴችን መካከል የተለያዩ አጋጣሚዎች ይኖሩናል። ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። እንደው ካጋጠመሽ አጋጣሚ የማትረሺው አጋጣሚሽን እስኪ ብታካፍይኝ።
ያው ብዙ አጋጣሚዎች አሉ፣ ግን ያን ያክል መጥፎ አጋጣሚ ብዬ የማቀርበው እንኳን የለኝም።
ጥሩም እኮ አጋጣሚ ይባላል። ጥሩም አጋጣሚ ካለ ማትረሺው
ያው ጥሩም ቢሆን ያን ያክል እዚህ ላይ የሚቀር እንኳ አይደለም።
ኢንሻአላህ ወደፊት እንጠብቃለን ጥሩ ነገር
ኢንሻአላህ።
መርሐበን እህቴ፣ እንግዲህ ወደ መጨረሻው እየደረስን ነው። እንደው ለአድማጮቻችን ማስተላለፍ የምትፈልጊው መልእክት ካለ፣ የምታያቸው ነገር ካለ።
ለአድማጮች የምለው ነገር ያው እስከ ዛሬ እንዳቀረቡት እህቶቻችን ያው የሚለቀቁልንን ደርሶች እናዳምጥ፣ በስነ ስርዓት አዳምጠን ወደ ተግባር እናውላቸው ነው የምለው እንጂ ሌላ ነገር የለኝም። ሁሉም ተጠቅሰዋልና።
መርሐበን እህቴ፣ ባረከላሁ ቢኪ። ዛሬ እንግዲህ እንደተለመደው እንግዳ ሆኖ የሚቀርቡት በአዲስ ጣዕም ፕሮግራማችን ላይ መንዙማ ጋባዦች ናቸውና በራስም ደግሞ ማንጎራጎር ይቻላል። የዛሬው ልዩ የመንዙማ ጋባዣችን ነሽ። የማን መንዙማ ይሆንልሽ?
መርሐባን፣ መንዙማውን በእናንተ ምርጫ ይሆንልኝ ብያለሁ።
መርሐበን እህቴ፣ ለነበረን ቆይታ በጣም ደስ ብሎኛል። ባረከላሁ ቢኪ ወሰላሙ አለይኪ ወረሕመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ألف الصلاة والسلام عليكم، ألف الصلاة والسلام عليكم، ሽር ጉዴ ላንቱ ነው ሙከረሙ።
ألف الصلاة والسلام عليكم، ألف الصلاة والسلام عليكم، ሽር ጉዴ ላንቱ ነው ሙከረሙ።
ألف الصلاة والسلام عليكم، ألف الصلاة والسلام عليكم، ሽር ጉዴ ላንቱ ነው ሙከረሙ።
ألف الصلاة والسلام عليكم، ألف الصلاة والسلام عليكم، ሽር ጉዴ ላንቱ ነው ሙከረሙ። ألف الصلاة والسلام
በቢስሚላህ በከሪም ስሙ
ألف الصلاة والسلام
ተሰብሰቡ ሰዎች ታደሙ።
ألف الصلاة والسلام
የነቢዩ ልዕልና ስሙ
ألف الصلاة والسلام
እስተጋባ ይድረስ ላለሙ።
ألف الصلاة والسلام
ይወቅ ያድንቅ እየሰማ ሰው ሁሉ ይመራበት ይወቁ እንደማይመስሉ
ከፍ እንዳሉ ከፍጥረታት ዓለሙ።
ألف الصلاة والسلام عليكم، ألف الصلاة والسلام عليكم፣ ሽር ጉዴ ላንቱ ነው ሙከረሙ። ألف الصلاة والسلام
የራህመት ቋት የዓለም መላ
ألف الصلاة والسلام
መድህን ለሰው ለጂኑ ሁላ።
ألف الصلاة والسلام
ለሀብታም ሰው የማያዳላ
ألف الصلاة والسلام
የሚስኪኑም የድሃ ጥላ።
ألف الصلاة والسلام
አቅቷቸው የናፍቆቱ አለንጋ ያለቅሳሉ ሌሊቱ እስኪነጋ።
በሩቅ ሆነው ስለሱ የሚሰሙ።
ألف الصلاة والسلام عليكم، ألف الصلاة والسلام عليكم፣ ሽር ጉዴ ላንቱ ነው ሙከረሙ። ألف الصلاة والسلام
ዓለም ሁላ ነብዬ ይላል።
ألف الصلاة والسلام
ስሙን ጠርቶ ይሞናደላል።
ألف الصلاة والسلام
ለመድሃቸው ዳኢም ይነሳል።
ألف الصلاة والسلام
ካንቱ ውጪ ያለን ይረሳል።
ألف الصلاة والسلام
ሰለዋቱን በቀን በሌት ያጎርፋል። በየሀድራው ሁልጊዜ ይሰለፋል።
ይጠለፋል በሁቡ ሙከረሙ።
ألف الصلاة والسلام عليكم، ألف الصلاة والسلام عليكم፣ ሽር ጉዴ ላንቱ ነው ሙከረሙ። ألف الصلاة والسلام
ሙሐመድ ነው አሕመድ ሙስጠፋ።
ألف الصلاة والسلام
ሽርካ ሽርኩ ወዲያ የገፋ።
ألف الصلاة والسلام
የተውሂድን ግዛት የሰፋ።
ألف الصلاة والسلام
ፍቅሩ ዳኢም ብኖር አይጠፋ።
ألف الصلاة والسلام
የአላህን ዲን ቀጥ አድርጎ የቆመ የጀነቱን ጎዳና የጠቆመ
እሱ ነው ሹም የሙላውም ኢማሙ።
ألف الصلاة والسلام عليكم، ألف الصلاة والسلام عليكم፣ ሽር ጉዴ ላንቱ ነው ሙከረሙ። ألف الصلاة والسلام
አንቱ ነውት የኔ ጠበቃ።
ألف الصلاة والسلام
ዋስትናማ ባንቱ ላይ በቃ።
ألف الصلاة والسلام
ያንቱን ፍቅር ይዤ በልቤ
ألف الصلاة والسلام
አንቱ መጥራት ሆኗል ቀለቤ።
ألف الصلاة والسلام
ታዲያ ውዴ ያስጠጉኝ ወደ አንቱ ጋ የጋረደን ጨለማ አሁን ይንጋ።
መዲና ላይ ታሙ።
ألف الصلاة والسلام عليكم، ألف الصلاة والسلام عليكم። ሽር ጉዴ ላንቱ ነው ሙከረሙ። ألف الصلاة والسلام።
ስንቱ ስኖር አንቱን አፍቅሮ።
ألف الصلاة والسلام።
ካንቱ ጋራ ይዞ ቀጠሮ።
ألف الصلاة والسلام።
እመጣለሁ አልቀርም ብሎ።
ألف الصلاة والسلام።
በልብሱ ላይ ቆሎውን ቋጥሮ።
ألف الصلاة والسلام።
ይራመዳል በናፍቆት ሁሉን ጥሎ፣ ወዳንቱ አገር ነፍስያውን አሻቅሎ።
ተቀበሉት አንቱ ነውት መራሙ።
ክቡራትና ክቡራን አድማጮቻችን፣ እያደመጣችሁ ያላችሁት ምዕራፍ 2 ክፍል 14 የሀበሻ እስላማዊ ሬዲዮ ነው። እህቴ ማይዳ፣ እንግዲህ እያነሳን ያለነው ልጅ አስተዳደግ እንዴት መሆን አለበት የሚለውን እያነሳን ቆይታ እያደረግን ነው። ደግሞ እህቴ ማይዳ፣ እስኪ እንደው ልጆችን እንዴት ነው ጥሩ አርአያን የምናስተምራቸው፣ መጥፎስ ነገር እንዴት ሊወርሱ ይችላሉ የሚለውን እናንሳ እስኪ።
አይዋ፣ እንግዲህ ይባላል እኮ አንድ ሰው ከንግግሩ በላይ ተግባሩ ሰውን ያስተምራል አይደለ? አንዳንዶቻችን ያው እንደ ሁኔታው እንደ ሰው ይለያያል። አንዳንዶች ከንግግር ወይም ደግሞ ከተግባር እንትን ይላሉ፣ የሆነ ነገር ይወስዳሉ። እና ብዙ ብዙ ጊዜ ግን ሰውን ከምትጨቀጭቀው፣ እንደዚህ እንደዚህ ነው ብለህ ከምትለው፣ ምክንያቱም የማይሰማብህ ወይም ደግሞ ያንን ነገር ወደ ቀልቡ የማያሰርጸው ሊሆን ይችላል፣ ሊበዛ ይችላል በቃልህ ባንደበት የምትለው ነገር። ነገር ግን እዛ ልጆቻችንን አርአያነትን በተለይ ልናስተምራቸው የሚገባው በተግባር ነው። ብዙዎቻችን እኮ ስለ መልካምነት እናወራለን አይደለ? ግን እኔ መልካምነት ላይ ያለሁበት ወይ? እኔ መልካም ነኝ ወይ? ብዙዎቻችን ስለ ሰደቃ ታላቅነት እናወራለን። እኔ ሰደቃ አደርጋለሁ ወይ? ብዙዎቻችን እንደዚሁም ስለ ሑስኑል ኹሉቅ አሁንም እናወራለን። እኔ እዛ ላይ ያለሁ ወይ? ተግባርና ቃል ለየቅል እንዳይሆንብን ማለት ነው። ስለዚህ እኔ እንደውም የገጠመኝ ነገር አለ። በጣም በጣም የሚገርሙ ቤተሰቦች ናቸው። እጅግ በጣም የሚገርምህ በዱንያም በአኼራም በጣም ምስጉን የተመሰገኑ ማንም የሚመሰክርላቸው ቤተሰቦች ናቸውና ልጆቻቸው ለእርስ በርስ ያላቸው ፍቅር፣ ያላቸው መሐባ፣ ከዛ ባሻገር ልጆቻቸው እናትና አባታቸው ስለ እነሱ ሲያስቡ እንባቸው የሚመጣ ማቃቸው ሰዎች ቤተሰቦች አሉ። እና እነዛን ቤተሰቦች ምን ብዬ ጠየቅኩኝ? እንደው እናንተ ልጆቻችሁ እንደዚህ እርስ በርስ ያላቸው አንዱ ለአንዱ ትብስ ነው፣ ቃል እኮ አይነቃቀፉም። ወንድሜ ይሄንን ታደርጋለህ፣ እሺ መርሐባ አልክ እንዴ? ቃል ሲነቃቀፉ ማለት አሁን ዘመን ላይ ፊ ዘመኒና ዱንያ ላይ እንደዚህ አይነት ወንድማማችነት፣ እንደዚህ አይነት አባት ለልጅ ያለ ፍቅር፣ ልጅ ለአባትና ለእናት ይህን አይነት ፍቅር አለ ወይ ብለህ ራስህን ጥያቄ ምልክት ውስጥ እስከምታደርግ ድረስ ፍቅር አለ ቤታቸው። መነሻው ምንድነው? መሰረቱ ምንድነው? ምን ብታስተምሯቸው ነው? ምን አይነት ተርቢያ ኑሯቸው ነው ብዬ ስጠይቅ ግን ያገኘሁት መልስ በጣም ነው የሚያዐጅበው። አንድ ቀን እንደዚህ አድርጉ፣ ይሄንን ይሄን አታድርጉ ብለናቸው አናውቅም። ይልቁንስ በቃ እኛ ሰርተን እናሳያቸዋለን ነበር ያሉኝ። ከተግባራችን ብቻ በአይናችን ያውቃሉ። በተግባራችን አባትና እናት ያላቸው መልካምነት፣ አባትና እናት ያላቸው መከባበር፣ አባትና እናት ያላቸው ትህትና፣ መደማመጥ፣ ሀሳብ መከባበር ለልጆች ምን ሆነ ማለት ነው? ትምህርት ሆነ። ስለዚህ አርአያነትን ሰርተን ማስተማር አለብን። እኛ ሆነን ስናሳያቸው ከኛ የሰጠን ቅድም ላይ እንደጠቀስከው አንተ ንጹህ ወረቀት ናቸው እነሱ፣ ያዩትን ነው የሚተነፍሱ፣ ያዩትን ነው የሚያደርጉ አይደለም። ስለዚህ መጀመሪያ እኛ መሆን ነው። እኛ ጥሩዎች ስንሆን ልጆቻችን ጥሩዎች ይሆናሉ። እኛ ሰርተን ማሳየት አለብን ብዬ አስባለሁኝ ቅድሚያ።
አዎን እህቴ ማይዳ፣ እውነት ነው። አብዛኛውን ጊዜ ልጆች ደግሞ ታች ላይ ሆነው ስንመለከት ሰውየው ራሱ ይሰራዋል ወይ የሚለውን ነገር ይጠይቃሉ። አብዛኛውን ጊዜ የሆነ ነገር ስናዛቸው ለራስህ ታደርገዋለህ ብለው ነው የሚጠይቁት። ያኔ ሰውየው ትልቅ ከሆነ እኔ እሱ ባይሰራውም እኔን ይጠቅመኛል ብሎ ሊያስብ ይችላል። ነገር ግን ህፃናቶችን ስንመለከት ምንድነው የሚሉት? እሱ ሰርቶታል ወይ ለራሱ አይሰራውም ወይ ብለው ነው የሚጠይቁት። ለዛ ነገራቶችን ሰርተን ማሳየት ይጠበቅብናል። እና ልጆችም ጥሩ ነገርም እንዲወርሱ አርአያ ልንሆናቸው ዘንዳ ያንን ጥሩ ነገር እኛ ሰርተን ማሳየት አለብን። በንግግር ብቻ ሳይሆን በተግባር ከኛ ሊመለከቱ፣ ሊያዩት፣ ሊተገብሩት፣ ሊለማመዱት ይገባል። እና ልክ ጥሩ አርአያንም እንደምናወርሳቸው ሁሉ መጥፎም ነገር ደግሞ የሚወርሱት ከቤተሰብ ነው።
ቤተሰብ እርስ በርሱ የማይስማማ ከሆነ፣ እናትና አባት እርስ በርሱ የማይፋቀሩ ከሆነ፣ የማይረዳዱ ከሆነ፣ በጥሩ ሁኔታ ካላሳደጓቸው መጥፎም ነገር ከዛ ነው የሚወርሱት። ከዛ ሊከ ደግሞ አብሯቸው ከሚውል ጓደኛ፣ ማን ጋ ነው ጎረቤት ያለው፣ ማን ነው አብሮት የሚውለው ጓደኛው፣ ያንን ህፃን ልጅ ማን ነው አብሮት የሚውለው፣ አሳዳጊው ማን ነው የሚለው ነገር ነው። መጥፎም ነገር የሚመጣው እኮ አንደኛ መጀመሪያ የሚጀምረው ቤት ላይ ነው። ቤት ላይ ጥሩ ከሆነ ደግሞ መሰረት ማለት ነው።
መሰረት እንጂ የሁሉም የሚገርምህ ልጆች ከቤታቸው መልካም ነገርን ተምረው ከቤታቸው ጥሩ ነገርን ቀስመው እያደጉ እስከ 5 እስከ 4 ዓመት ምናምን ጎረቤት ሂደው እንኳን መጥፎ ነገርን ቢያዩ ሌላው ልጅ መጥፎ ሲሆን እነሱን ወይ የሆነ ነገር ሲደብቃቸው ወይ ሲቀማቸው ወይ የሆነ ነገር ሳያካፍላቸው ሲቀር ምንድነው አይደረግም እኮ ነው የሚሉት። እንደዚህ እኮ አይደረግም። ከሌላ እንኳን መቀበል ይከብዳቸዋል። ከቤት ጥሩ በጥሩ ሁኔታ ካደጉና ውጭ ላይ ያለውን environment ተቆጣጥረውት ገፍትረውት እነሱ በመልካም እንዲያድጉ ከተፈለገ የፈለገ ያክል ውጭ ላይ መጥፎ ነገር ቢያጋጥማቸው ከቤት ላይ ያደጉበት ነገር ይወስነዋል። ከቤት ደግሞ ጥሩ ነገር ሳያገኙ ሁሌ የሆነ በቃ እነሱን ወደ መጥፎ ነገር የሚወስድ ነገር እንዳልነው እንግዲህ ምንድነው የእናትና የአባት ጉዳይ ነው እሱ። ያን ነገር ካዩ ግን ውጫቸው መጥፎ ጥሩ እንኳን ቢሆን እንኳን ወደ ውስጣቸው የመስረጹ ጉዳይ በጣም አናሳ ነው፣ ለስ ነው። ለምንድን ብዙ ጊዜያቸውን የሚያሳልፉት የሚመለከቱት የሚያስተውሉት እናትና አባታቸውን ስለሆነ።
እውነት ነው። እና more ትኩረት ልናደርግ የሚገባን አሁንም ያኔ ደጋግመን የምናነሳው ነገር እናትና አባት ባለትዳር ገና ስንመርጥ እንዴት አይነት ሴት ነው ማግባት ያለብኝ፣ እንዴት አይነት ባል ነው ማግባት ለኔ የሚሆነኝ፣ የትዳር አጋሪ ማን ነው የሚለው መሰረት ይሆናል። እና ለትዳራችን ለልጆች አስተዳደግ እናትና አባት ናቸው ወሳኞቹ። እነሱ በደንብ ካነጹት ምን ጓደኛ አብሮት ቢውል ራሱ ያንን ጓደኛ የመቀየር አቅም ይኖረዋል። እና አስተዳደግ ቤተሰብ በቃ ወሳኙ ቤተሰብ ነው፣ ወሳኙ እናትና አባት ነውና ልጆቻችንን እባካችሁ ከኛ ጀምሮ ማለት ነው ልጆቻችንን በደንብ እናሳድጋቸው። ሸሪዓው ባዘዘው መልኩ ቂርአትም ይሁን ተውሂድን የምናቀራቸው ገና ከህፃንነታቸው ጀምሮ ነው። በዒልም ላይ ታንጸው ካደጉ በዘመን ዘመን ሰራሽ በሚያመጣው ያኔ ባጢል ነገር በቀላሉ ሊሸረሸሩ አይችሉም ልጆቻችንና ስለዚህ ለምግብ ለሁሉ ነገር እንደምንጨነቅላቸው፣ ለልብስ እንደምንጨነቅላቸው ሁሉ፣ እንዲያምርባቸው እንደምንፈልግ ሁሉ ለአኼራችን ለአኼራቸው የሚጠቅም ነገር ደግሞ ዲናቸውንም ልናስተምራቸው ይገባል። ህፃንን ልጅ እንዲርበው አንፈልግም፣ እንዳለቅስ አንፈልግም። ቢልአውላ ደግሞ ልናዝንለት የሚገባው ነገ መጥፎ ነገር ይዞ ካደገ ነገ አኼራው እንዴት ነው ሊሆን የሚችለው የሚለውን ነገር ልናስብ ይገባልና more ደግሞ ለአኼራው የሚሆን ለእኛ የሚሆን ለልጆቻችን የሚሆነው ነገር እነሱ ጥሩን ነገር ተምረው ማደጋቸው ነውና ዲኑም ላይ ትኩረት ልናደርግ ይገባል። አሁን ላይ ህፃን ሆኖ ካልተማረ ኋላ በጣም ከባድ ነውና ዘመኑ ለዛ ህፃናቶችን በጥሩ ስነ ምግባር እንደዚሁም በዕልም አንጸናቸው ልንገነባቸው ይገባል። እህቴ ማይዳ።
አይዋ እንግዲህ እንደ መልእክትም ጭምር ማለት ነው ለልጆቻችን መጥፎዎችም ጥሩዎችም እኛው ነን። እኛ ጥሩ ከሆንላቸው ልጆቻችን ጥሩ ይሆናሉ። እኛ መጥፎዎች ከሆን እኛን እያዩ ምን ይሆናሉ ማለት ነው? የሰጠናቸውን የዘራናቸውን ፍሬያቸውን በኋላ ላይ ቃሪያ ከሰጠኸው ቃሪያ የሚያቃጥል ቃሪያ ከዘራኸው ቃሪያ ይበቅልልሃል። ቲማቲም ወይም ደግሞ ትርንጎ ሌላ የሚጣፍጥ ነገር ከዘራህም ያ ነውና የሚበቅለው። አዘራራችንን እናሳምር፣ አኮታኮታችንን እናሳምር፣ ጥሩ እናድርግ እንላለን። አሁን ደግሞ የተለያዩ ጥያቄዎቻችሁን በዶክተር ሼክ አቡበከር ሱለይማን አስመልሰን ዳግም ወደ እናንተ ከምናደርስበት ከፈትዋ መሰናዷችን ላይ ደርሰናል። አሁንም አብራችሁን ቆዩ፣ ወደዛው እንለፍ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
ውድና የተከበራችሁ አድማጮቻችን ለዛሬ የደረሱንን ጥያቄዎች በዶክተር ሼክ አቡበከር ሱለይማን አስመልሰን ወደ እናንተ ይዘን መጥተናል። የመጀመሪያው ጥያቄ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ኡስታዙና? ደህና ናችሁልን? ከኛ ጋር አልሐምዱሊላህ። ጥያቄ ነበረኝ ይላል። ካፊር ሲሞት ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ይቻላልን? ማለቴ አንዲት ልጅ ተደፍራ ሞተች ተባለና አብዛኛው ሙስሊም ፎቶዋን ጨምሮ ይህንን ነገር ሲጠቀም ነበር። ይህ ነገር እንዴት ይታያል?
ካፊር ሲሞት ኢና ሊላሂ ወኢና ኢለይሂ ራጂዑን ብንል ምንም ችግር የለም። ንግግሩ ሰሒሕ ነው። ኢና ሊላህ ማለት እኛ የአላህ ሚልኮች ነን፣ የአላህ ንብረቶች ነን። ወኢና ኢለይሂ ራጂዑን እኛ ደግሞ ለሒሳብ የምንቀሰቀስ ሰዎች ነን፣ አላህ ቀስቅሶ ይጠይቀናል እያለን ነው። ስለዚህ እስትግፋር ማድረግ አይባልም ለሟች ወይም ማረው ማለት አይደለም። ካፊር የሞተው ትልቅም ይሁን ትንሽም ይሁን ሚን አህል ኪታብ ይሁን ሌላም ይሁን ሙርተድም ቢሞት ኢና ሊላሂ ወኢና ኢለይሂ ራጂዑን ብንል ያኒ በሞቱ ሐዘንን መግለጫና ማዘናችንን የምናሳይበት እንዲሁም እኛ ቢያጋጥመንም እንኳን በየትኛውም ሁኔታ በየትኛውም ሐል ከአላህ ማንወጣ ነን። ያኒ አላህ ሱብሓነሁ ወተዓላ ካዘዘን መውጣት የለብንም፣ ምክንያቱም ለሒሳብ እንጠየቃለንና ሁሉም ነገር ደግሞ የእሱ ነው እያለን ኢዕቲራፍ እያደረግን ነው። ስለዚህ ይሄ ምንም የሚጎዳ ነገር የለውም። የሚጎዳው ካፊር ሞቶ ማይማር ጀነት ማይገባ፣ እቺ እንኳን ሕፃን ነች፣ ጀነት ምትገባ ነች። ነገር ግን ካፊር ሞቶ ትልቅ የሆነ ካፊር ማለት ነው፣ ለአካለ መጠን የደረሰ አእምሮ ጤነኛ ሆኖ እስልምናን ሳይቀበል ሞቶ مع ذلك ያ ረቢ እሱን ማረው እዘንለት እያሉ ለሱ መግፊራ መለመን ምህረትን መለመን ይሄ ነው እስልምናን የሚጎዳው። አላህ አልምረውም እያለ አይ አልምረውም ብትልም ሻር ያልከውን ነገር ሻርና ማረው ማለት ስለሚሆን እምነትን ይጎዳል።
ሁለተኛው ጥያቄ ሶላት ስንሰግድ ንያ አድርገን ተክቢረተል ኢሕራም ስንል አንድ ጊዜ እጃችንን ከፍ እናደርጋለን። ከዚያ በኋላ አንዷን ረክዓ እስከምንጨርስ ስንቴ ነው እጃችንን ከፍ የምናደርገው? በእያንዳንዱ ተክቢራ ላይ ከፍ ማድረግ አለብን? ግልጽ ብታደርጉልኝ ይላል።
ሶላት ስንሰግድ እጃችንን ከፍ የምናደርግባቸው ቦታዎች ተክቢራ ስናደርግ የመጀመሪያው ተክቢረቱል ኢሕራም ላይ ነው። ወደ ሶላቱ ስንገባ እጃችንን ከፍ አድርገን አላሁ አክበር እንላለን። ሁለተኛ ከሩኩዕ ስንነሳ ወደ እዕቲዳል ስንመጣ እጃችንን እንደዚሁ ሰሚዐ አላሁ ሊመን ሐሚዳህ በምንልበት ሰዓት እጃችንን ከፍ እናደርጋለን። ከዚያ በኋላ ወደ ስጁድ ስንወርድ አናደርግም። ስጁድ ጨርሰን ስንቆምም እጃችንን አናነሳም። ኢላ ሁለት ረክዓ ጨርሰን ወደ ሶስተኛ ረክዓ ስንመጣ መግሪብ ላይ፣ ዓስር ላይ፣ ዙሁር ላይ፣ ዒሻ ላይ እነዚህ ሶላቶች ላይ ሁለት ረክዓ ተሸሁድ ተቀምጠን ወደ ሶስተኛው ረክዓ ስንቆም እንደገና እጃችንን እናነሳለን ከተክቢራ ጋር ከታች ከተነሳንበት አንድ ላይ ተክቢራ ማለት ነው። በሱ እጃችንን እናነሳለን እንጂ በእያንዳንዱ ረክዓ እጅ ማንሳቱ ሱና አይደለም። እነዚህ አሁን የጠቀስናቸው ቦታዎች ናቸው እጅ ማንሳት ሱና የሚሆነው። ያው ዞሮ በሁሉም ሐል በተክቢረቱል ኢሕራም ላይ የሚሆን በሌሎቹ ላይ እጅን ማንሳቱ ሱና ነው እንጂ ሩክን አይደለም። መተው ሶላትን አያበላሽም።
ሶስተኛው ጥያቄ የብዙ ዓመት የሶላት ቀዷ ያለበት ሰው ያንን ለማውጣት ቢፈልግ የሶላት ወቅት ጠብቀን ነው የምናወጣው ወይስ በማንኛውም ሰዓት ይቻላል? አወጣጡስ በቀን ውስጥ አምስት አውቃቱንም በተከታታይ ማውጣት ነው ወይስ በቀን ለምሳሌ ሱብሒን የአራት ቀንና የአምስት ቀን አውጥተን በሌላኛው ቀን የዙሁርን ማውጣት ከዚያም በሌላኛው ደግሞ የዓሱርን እንደዛ እያልን ማውጣት እንችላለን? ይህንን ብታብራሩልኝ ባረከላሁ ፊኩም፣ አላህ ይጠብቃችሁ ይላል።
ቀዷ መስገድ የሚፈልግ ሰው ብዙ ቀዷ ያለበት ሰው የፈለገውን ያክል መስገድ ይችላል። የፈለገውን ሶላቶች በተከታታይ ሊሰግድ ይችላል። ሱብሕ ሁለት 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 ረክዓ እያደረገ ቀዷ ሊያወጣ ይችላል።
ለምሳሌ ሰዎች ተራዊሕ ሲሰግዱ እሱ ከነሱ ጋር ተከትሎ ሱብሕን ቀዷ ሊያወጣ ይችላል። የብዙ ቀናት ሱብሕን ጨርሶ ከዚያ ደግሞ ዙሁርን የብዙ ቀናት ቀዷ ሊያወጣ ይችላል። ከዚያ መግሪብን የብዙ ቀናት፣ ዐስርን፣ ዕሻእን እንዲህ እያደረገ ቀዷ ሊያወጣ ይችላል። እና ከፈለገ በአንድ ላይ ተከታታይ ዙሁር፣ ዐስር፣ መግሪብ፣ ዕሻ እያደረገ ሱብሕ እያደረገ አሊያም ደግሞ አንድ አይነት በተከታታይ ሌላ አይነት በተከታታይ እያደረገም ወቅትም ደግሞ መጠበቅ ሸርጥ አይሆንም። በሌሊትም ቢሆን ይችላል። የሶላት ወቅት እየጠበቀ እየጠበቀ አይደለም፣ ግዴታ አይሆንም ይሄ።
ሁለተኛው ጠያቂያችን ደግሞ እንዲህ ይላል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ለምትሰሩት መልካም ስራ አላህ ጀዛችሁን ይክፈልልን፣ ባላችሁበት አላህ ይጠብቅልን። ባረከላሁ ፊኩም ይላል። አሚን ወፊኩም። ጥያቄ ነበረኝ ይላል። አንዲት እህታችን በጣም የምትወደው ሰው ነበር። ላግባሽ ብሏት ነበር። አይ ብላ ወደ ውጭ ወጣች፣ ወደ ውጭ መጣች። ከዚያም መንገድ ላይ እያለች ለራሷ ቃል ገባች። እሱን ከከዳሁ አላህን የከዳሁ እሆናለሁ አለች። ግን አልከዳችም፣ ቃሏን ጠበቀች። አሁን ሊያገባ እንደሆነ ሰማች። በጣም ተወደዋለች። እናም እሱ አሁን ሊያገባ ነው፣ እርሱም ይርቃታል፣ እሷም ትርቃለች። ቃሉ ለራሷ ብቻ ነው የገባችው፣ አልነገረችውም። ይህ እንዴት ይታያል? ይጎዳልን? ባረከላሁ ፊኩም ይላል።
በመጀመሪያ ደረጃ ሰዎች መሐላ ወይም ቃል ሲገቡ እንዲህ አይነት ቃል መጠቀም የለባቸውም። ለራሳቸውም ይሁን ለሰውም ቢናገሩት ያ ሰው ቢሰማም ባይሰማም እኔ ከከዳው አላህ ይክዳኝ እንደዚህ አይባልም። ወይ ደግሞ ሻሃዳ ይክዳኝ ወይ እስልምና ይልጣ እንደዚህ ካደረግኩኝ እምነቴን ያሳጣኝ ሻሃዳዬን ያሳጣኝ አይባልም። ከእምነት ጋር ማያያዝ የለባቸውም እንዲህ አይነት ነገር። መሐላ ከሆነ ወላሂ ብለው መማል ነው አስፈላጊ በሆነ ወይም ደግሞ ቃል ገብቻለሁ ነው፣ በቃ በቂ ነው። በአላህ ስም ቃል ገብቻለሁ ማለት ይቻላል። ሻሃዳዬን እስልምናዬን እንደዚህ አይባልም። ይህንን እምነትን እዚህ ቦታ ላይ ማስገባት በፍጹም ተገቢ አይደለም። ነገር ግን ሰዎች እንደ መሐላ አድርገው ነው የሚያስቡት እንጂ ሸርጥ አድርገውት አያስቀምጡትም። ማለት ወይም ማንጠልጠል ኩፍር መስራትን ከሆነ ነገር ጋር ማንጠልጠል አይባልም። ወይም እስልምና መተውን እንደዚህ ነገር ከመጣማ እኔ እስልምናን ተዋለሁ እንደማለት አይደለም። ወልዒያዙ ቢላህ ይሄ ማንጠልጠል ከሆነ ኩፍር ነው ማለት እንደዚህ ነገር ካጋጠመ በቃ እኔ እስልምናዬን ተዋለሁ ያለ ሰው ከፍሯል፣ ወዲያውኑ ይከፍራል። ያ ነገር ሳይሆን በፊትም ለምን ኩፍሩን በሆነ ነገር ላይ ስላንጠለጠለው። ይሄኛው ግን ማንጠልጠል ሳይሆን መሐላ አይነት ይዘት ያለው ንግግር ነውና ተገቢ አይደለም። እምነትን ግን አይጎዳም። አንድ ሰው ያንን ሳያደርግ ቢቀር ቃል ገብቶለት የነበረው ሰው የማይሆን ወይም ደግሞ ያም በዛ በኩልም ፍላጎት እንደሌለ ያወቀ ጊዜ በቃ ትቼዋለሁ ቢል እስልምናውን አይጎዳውም።
ሌላኛው ጠያቂ ደግሞ እንዲህ ይላል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። እንዴት ናችሁ የእኛ እንቁዎች? ዶክተር ሼክ አቡበከር ሱለይማን ከልብ እናመሰግናለን ለምታደርጉልን ውለታ በሙሉ። እንደዚሁም ኡስታዝ ሙሐመድ ነጅብና ኡስታዛ ማዒዳ አሕመድ ሌሎች ኡስታዞችንም አላሁ ተዓላ ይጠብቃችሁ። ለአላህ ብዬ እወዳችኋለሁ። ጥያቄ ነበረኝ ይላል። አላህ ይውደዳችሁ። አንደኛ፣ ያለ ኒካህ የተወለደች ሴት ልጅ የወለደ ሰው ከኔ ነው የተፈጠርሽው ብሎ አምኖ ቢቀበል፣ ነገር ግን ሸሪዓ አባት ስለማይለው እሷን የመዳር ስልጣኑ የለውምና እሷ ማግባት ብትፈልግ በምን አይነት መልኩ ነው የምታገባው? በቃዲ በኩል ከሆነስ ኒካህ ማድረግ የምትችለው ያ ሰው ማለትም ቃዲው ወንጀሎችን የሚዳፈር አይነት ቢሆን አላሁ አዕለም ያው ቢሆን ነው። እሷን ሲድራት ኒካሑ ላይ ተጽዕኖ ያመጣበታልን? ምንስ በማለት ነው የሚድራት ይላል። ሁለተኛው ጥያቄ ደግሞ ከሱስ የተወለደችው መውረስ አትችልም፣ ነገር ግን እሱ ፈልጎ ከንብረቱ የሆነ ነገር ቢሰጣትና ብትቀበል መጠቀሙ ሐራም ይሆንባታልን? ብታብራሩልኝ ባረከላሁ ፊኩም ይላል።
በኒካህ ያልተወለደች ሴት ማለት በሐራም ከተወለደች ያ ራሱን አባት ብሎ የሚያስበው ሰው አባት አይደለምና ሊድራት አይችልም። ስለዚህ ወደ ቃዲ ዘንድ ትመጣለች። ቃዲው ያኔ አህልያ ካለው ነው። እሱ ራሱ ፋሲቅ ከሆነ ይሄ አሁን ባለበት ሁኔታ ሰዎች ዝም ብለው የሚሾሟቸው እንጂ በኸሊፋ በኩል የሚሾሙ አይደሉምና እንዲህ አይነት ሐል ካለ አህልያነት ከሌላቸው አንድ ሰው ጋር ሄዶ አላህ የሚፈራ ሰው ጋር ስለ ኒካህ የሚያውቅ ሰው ጋር ሄዶ ሁለቱም እሷም የሚያገባትም ሰው አብረው ሄዱና ሐከምናከ ፊ ዚዋጂና በጋብቻችን ጉዳይ አንተን እንደ ቃዲ አድርገንሃል፣ በቃ የእኛን ኃላፊ አድርገንህ ይህን ጉዳይ እንድታስፈጽምልን ሾመንሃል ይሉታል። ያንን ሹመት ተቀብሎ እሱ ኒካሑን ያስርላቸዋል። በዚህ መልኩ ማድረግ ይቻላል እንጂ ቃዲው ፋሲቅ ከሆነ ከቢራ ወንጀሎች የሚዳፈር ከሆነ ያው ቃዲ ተብሎ የተቀመጠው እሱ ጋር መሄድ አያስፈልግም ነው። ውርስም በተመለከተ አዎ አባቱ አይደለምና አትወርስም። ነገር ግን ያ ሰው በህይወት እያለ ከመሞቱ በፊት የሆነ ገንዘብ ሰጣት። እቺ ልጅ ብትቀበል ይቻላል ወይ? አዎ ይቻላል። የሆነ ገንዘብ ቢሰጣት ከንብረቱ የሆነ ነገር ቢያካፍላት ከመሞቱ በፊት ያረገላት ነገር ነውና የሰጣት ነገር ነውና መቀበሉ ክልክል አይደለም። ያው ከሱ ውሃ የተፈጠረችው እኔ ጥሩ ነገር ላደርግላት ፈልጋለሁ ብሎ ቢያደርግላት ምንም ችግር የለውም። ልትቀበል ልትጠቀምበት ትችላለች።
ለዛሬ የመጨረሻውና የመቋጫው ጥያቄ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ባልና ሚስት ነበሩ። ከዚያም ሲኖሩ አንድ ልጅ ወለዱ። ከዚያ በኋላ እሱ ኒካሑ እንዳለ ውትድርና ብሎ ሄደ። ከዛም 10 ዓመትን ሙሉ በህይወት ይኑር ይሙት ሚስት አታውቅም። በመቀጠልም እሷ ሌላ ባል አግብታ ልጆች ወለደች። የወለደችውም 3 ሲሆን አንደኛዋ ለጋብቻ ስትፈልግ ማንኛው አባት ነው ኒካህ የሚያስረው ይላል። ከዚያ 10 ዓመታት በኋላ ከ10 ዓመታትም በኋላ አካል ጉዳተኛ ሆኖ መጣ። ከሁለተኛው የተወለዱት ልጆችስ ምን ይባላሉ ይላል። ብታብራሩልን።
ከመጀመሪያው ያኔ ከባልየው የተወለደችው ልጅ መታገባ ከሆነ አባቷ በዚያ ቦታ ላይ ባለመኖሩ ረጅም ጊዜ ስለጠፋ ሌላ ሰው ቢድራት ይሄ መዳሩ የሚሆነው በአባትነት ወይም በዚህ አይነት ስልጣን ሳይሆን ወይ እሷ ተሕኪም አድርጋ ያኔ በኒካህ ጉዳይ ሾሜሃለሁ ብላ እሷም የሚያገባትም ሰው በዚህ መልኩ ሊድራት ይችላል። አለዚያ ወደ ቃዲ ዘንድ ሄዳ ነው የምትዳረው። ካልሆነ የዚያ የአባቷ ወንድም ዘመድ ምናምን ይታያል። መጀመሪያ ቅድሚያ የሚሰጠው እሱ ነው። የእሱ ዘመዶች ካሉ እነሱ ከዳሯት እሱ በሌለበት ነውና ኒካሑ ትክክል ይሆናል። ከቆይታ በኋላ ይመጣ ኒካሑ ችግር የለውም አንዴ ታስሯልና ማለት ነው። እችኛዋ ግን ሚስትየው 10 ዓመት ቆይታ ያገባችበት ሁኔታ ያው መጀመሪያ ሂደት አለው። ይሄ ሂደት ከጠፋ በኋላ ረጅም ጊዜ ቆይታ ጠብቃ ተስፋ ስትቆርጥ ወደ ቃዲ ዘንድ ትሄዳለች። ለቃዲው ትናገራለች። ቃዲው ጊዜ ያስቀምጣል፣ 4 ዓመት ያስቀምጥላታል። ያችን 4 ዓመት ቆይታ በቃ ከዚህ በኋላ የሚገኝ አይደለም፣ በህይወት ቢኖር ኖሮ ይመጣ ነበረ ተብሎ ተስፋ የተቆረጠ ጊዜ ቃዲው ኒካሑን ፈስኽ ያደርገዋል። ያኒ በዛ ሳይሆን ልክ እንደሞተ ይቆጠርና ዒደቱል ሙተወፋ ዐንሃ የሞተባት ዒዳ ትቆጥራለች። 4 ወር ከ10 ቀን ዒዳ ከቆጠረች በኋላ ማግባት ትችላለች ማለት ነው። በቃ ይህንን በቃዲው በኩል ተደርጎ ይሄ ሂደት ተኪዶ አግብታ ከሆነ ሁለተኛው ኒካህ ሶሒህ ነው። ከዛ በኋላ ከመጣ ሙንፈሲኽ መሆኑ ይታወቃል። ያኛው የድሮ ባሏ ሐቅ ስላለው እንደገና ይመለሳል ማለት ነው። ከአዲስየው ይሄ ተርቲብ ተጠብቆ ከአዲሱ ባል ያገባቸው ልጆች ከሆኑ እነሱ የሚድራቸው ላሸክ አባታቸው አለ፣ እሱ ነው የሚድራቸው።
ውድና የተከበራችሁ አድማጮቻችን ለዛሬ በምዕራፍ 2 በክፍል 14 የነበሩን ጥያቄዎች እነዚህን ይመስሉ ነበር። ጥያቄዎቻችሁን በመስመራችን በኩል አድርሱን። ባረከላሁ ቢኩም። ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
ሐቢቢ እንዴት ነህ? ደህና ሳፍር ልምጣ መዲና ፍቅር ነው የኔ።
ሀቢቢ እንዴት ነህ ደህና ሳፈር ልምጣ መዲና ፍቅር ነው የኔማ ጓዜ። ሀቢቢ እንዴት ነህ ደህና ሳፈር ልምጣ መዲና ፍቅር ነው የኔማ ጓዜ። አልቀርም ነቢይ ዘንድሮ ይዣለሁ ከርሶ ቀጠሮ ፍቅር ነው የኔማ ጓዜ። ሀቢቢ እንዴት ነህ ደህና ሳፈር ልምጣ መዲና ፍቅር ነው የኔማ ጓዜ። አንቱ ነው ሚለው ረሱሉ ሰውነቴ እኮ በሙሉ አይደለም ብቻ ምላሴ። ሀቢቢ እንዴት ነህ ደህና ሳፈር ልምጣ መዲና ፍቅር ነው የኔማ ጓዜ። በቶሎ እስኪ ልሂድ ሳልገባ ካፈር ከላሕድ ሳይመጣ የሞት ትእዛዜ። ሀቢቢ እንዴት ነህ ደህና ሳፈር ልምጣ መዲና ፍቅር ነው የኔማ ጓዜ። የአላህ በለኝ መርሓባ መዲና ቶሎ እንድገባ ናፍቆት ነው የኔማ ጓዜ። ሀቢቢ እንዴት ነህ ደህና ሳፈር ልምጣ መዲና ፍቅር ነው የኔማ ጓዜ። በቶሎ ንዳው ሹፌር ከውዱ ከዘይኔ አገር እንድደርስ አይመሽ በጊዜ። ሀቢቢ እንዴት ነህ ደህና ሳፈር ልምጣ መዲና ፍቅር ነው የኔማ ጓዜ። ካልፈጠነልኝ ምላሹ አይሞቀኝ አልጋው ፍራሹ አይመቸኝም ትራሴ። ሀቢቢ እንዴት ነህ ደህና ሳፈር ልምጣ መዲና ፍቅር ነው የኔማ ጓዜ።
ክቡራንና ክቡራት አድማጮቻችን፣ እያደመጣችሁ ያላችሁት ሀበሻ እስላማዊ ሬዲዮ ዘወትር በዚህ ሰዓት የሚተላለፈውን ነው። እስካሁን እያነሳን ያለነው ስለ ልጅ አስተዳደግ ነውና እንግዲህ ይሄ ርዕስ እህቴ ማይዳ እንደው በዚህ ሰዓት ሊነካ አይችልም። ነገር ግን እንደው ዋና ዋናውን ለማንሳት ያክል ነውና እና ልጅ አስተዳደግ የሚባለው ነገር እንደው ይሄን ርዕስ አድርገን ራሱ የያዝነው ለሀገር መሰረት ነው። ሀገርን የሚበጠብጡ የሚወጡት፣ ሀገርን መጥፎ ነገር ላይ የሚጥሉት፣ ለእስልምናችንም ጸር እየሆኑ ያሉት ከአስተዳደግ የተነሳ ነውና ከታይ ያለመኮትኮት ሁኔታ ነውና በዛ መሰረት ነው እንደው ልጅ ጋር ልጅ አስተዳደግ ጋር የተያያዘ ቴክኖሎጂ ሲመጣ ልጅ አስተዳደግና ቴክኖሎጂን እንዴት እናደርገው፣ social medias ጋር ያለው ግንኙነት ህፃናቶች ልጆቻችን እንዴት መሆን አለባቸው ቴክኖሎጂ ጋር social media ጋር የሚለውን ደግሞ እናንሳ እህቴ ማይዳ።
አይዋ እንግዲህ ለዘመኑ በተለይ ደግሞ በእኛ ዘመን ማለት ነው ላሉ ልጆች በጣም መቃናት ወይም ደግሞ መጥፎ ነገሮች አሁን የምንሰማቸው ነገራቶች የምናያቸው ነገራቶች ከልጆች የማይጠበቁ ሐታ ትልልቆች የ social media ንም ለጥሩ ነገር ትጠቀመዋለህ፣ ለመጥፎ ነገር ትጠቀመዋለህ። እንደሚታወቀው ጥሩ ነገር እንግዲህ ድናችን ያው ዘመኑን መጠቀም ስላለብን ብሂሎች ወይም ደግሞ ብልጦች መሆን ስላለብን ዘመኑን ለጥሩ ነገር መጠቀም አለብን። ያንን ስናደርግ ግን ጎን ለጎን ምን እንዳለው ክፉ ነገር እንዳለው ጎጂ ነገር እንዳለው ማመን መቻል አለብን። አሁን የ social media ውን ነገር በሁለት መልኩ ልናየው እንችላለን። አንደኛ የእኛ አጠቃቀማችን ከልጆቻችን ጋር ያለው ጊዜ፣ እኛ social media ላይ ምን ያክል ነው የምናሳልፈው፣ ለልጆቻችን የምንሰጠው ጊዜስ ምን ያክል ነው የሚለው አንድ ጥያቄ ነው። ሁለተኛ ደግሞ ብዙ ቤተሰቦች ልጆቻቸው ሲረብሿቸው አፍ ማስያዣ፣ ዝም ማስበያ፣ ስርዓት ማስያዣ እየመሰላቸው ምን ያደርጋሉ? ለልጆቻቸው የተለያዩ game ኦች ሊሆን ይችላል፣ የተለያዩ ፊልሞች ሊሆን ይችላል። የራሳቸው ታብሌት ወይም ደግሞ የራሳቸው ስልክ ይኖራቸውና ያንን ነገር በዛ ጊዜያቸው እንዳሳልፉ በዛ እንዲደበሩ የሚፈቅዱ አሉ። ስለዚህ በሁለቱም አይነት መልኩ ካየነው ልጆቻችንን እየጠቀምናቸው ሳይሆን እየጎዳናቸው ነው።
እውነት ነው።
ሁላችን ዘንግተነዋል ብዬ አስባለሁ። እና እንደመጀመሪያው ስናይ ወላጅ ምን ያክል ነው ማህበራዊ ሚዲያ ላይ ከልጆቹ ጋር በሚሆንበት ሰዓት ጊዜ ሊሰጠው የሚገባው የሚለውን ነገር ቀድመን ብናወሳው መልካም ይመስለኛል። መሐመዱ።
እህቴ ማይዳ፣ እንግዲህ ይሄ social media ጋር ሲያያዝ ህፃናቶች አሁን ላይ social media ው ሰፊ ነው። ነገር ግን እንደው ቴክኖሎጂውን እናንሳና በእርግጥ ህፃናቶች ከቴክኖሎጂ መራቅ የለባቸውም።
አኪድ።
ከቴክኖሎጂ መራቅ የለባቸውም። ቴክኖሎጂ ጋር ሊያድጉ ይገባል። ነገር ግን በዛ አይነት መልኩ አይደለም። አሁን social media ላይ ለምሳሌ ቲክቶክ ከፍተን ከሰጠነው ለህፃን ልጅ እዛው ጋር ነው የሚውለው። ዲናዊ ትምህርት ወይ ሊማር አይችልም፣ ወይ ዲናዊ ትምህርትን ሊያጠናልን ሊያነብልን አይችልም። ለዛ ከቴክኖሎጂ እንዳይርቅ የሚያደርግ ነገር በዛ አይነት መልኩ እንጂ normally social media ዎችን እንዲህ በተለይ social media ዎች ላይ የሚለቀቁ ነገራቶች እጅግ ለህፃናቶች የማይመጥኑ፣ ህፃናቶች እኔ አይምሯቸው ተገንብቶ የሚያድገው በምንድን ነው? በሚያዩት ነገር ነው። እና በተለይ መጥፎ ሚዲያዎችን ቲክቶክን ይመስል አግባብ አይደለም ለህፃን።
አይዋ አይዋ
እና ከእንደዚህ አይነት ነገር ሊርቁ ይገባል። ሚዲያዎችን ልንመርጥላቸው ይገባል። ከሚዲያ ከነጭራሹ ይራቁ ሳይሆን ለእነሱ የሚጠቅሙ የሆኑ ሚዲያዎች ይኖራሉ። ህፃናትን ቀርጾልን ሊያሳድግ የሚችል ማለት ነው።
አይዋ
የህፃናት ፕሮግራም ይኖራሉ። በእስልምና ነክ የሆኑ ነገራቶች ማለት ነው። ሸሪዓውን የጠበቁ ነገራቶች እንደዛ አይነት ነገር ነው እንጂ ልንሰጣቸው የሚገባው እነሱን የሚመጥን ነገር እንጂ social media ሁሉ የሚለቀቀውን ነገር ለህፃናቶች ለአዲስ ታዳጊዎች አይመጥንም። እና ለዛ ለእነሱ የሚገባቸውን ነገር ለይተን ልናውቅ ይገባል።
አይዋ መምረጥ
ልንመርጥላቸው ይገባል። እና አኪድ ከቴክኖሎጂ መራቅ የለባቸውም። ለወደፊት ያኔ በእስልምና እኮ የመጠቀ አይምሮ ያለው ለወደፊት አዲስ መፍጠር፣ አዲስ ነገርን መፍጠር፣ አዲስ ቴክኖሎጂን ማፍራት የሚችል ሰው እንፈልጋለን።
አይዋ አይዋ
ለዛ ከቴክኖሎጂ መራቅ የለባቸውም።
አይዋ፣ እንዳልከው መራቅ እንደሌለባቸው አኪድ እሙን ነው። ያለውን ነገር ማየት አለባቸው፣ መጠቀም አለባቸው። ግን ልጆች ለምሳሌ እናቶች እንደማባበያነት ወይም ደግሞ እናት ስራዋን እንድትሰራ ልጁ እዛ ላይ ያንን ብቻ እያየ እንዲቆይ የምታደርገው ከሆነ ያ ልጅ ከዛ በኋላ ያለዛ ነገር መቆየት አይችልም፣ ወይም ደግሞ ያለዛ ነገር መባበል አይችልም።
እውነት ነው።
ልክ ህፃን ልጅ ጡት እንደሚጠይቀው ሁሉ ሲያለቅስ ያም ልጅ ያንን ነገር ይፈልጋል። ከዛ በኋላ ምን ማድረግ ይጀምራሉ ልጆቻችን? በቃ ከሰው መግባባት ያቅታቸዋል።
ሀታ ሱሰኛ ይሆናሉ።
አዎ፣ በቃ በዛ ነገር addicted ይሆናሉ። በቃ ሱሰኛ ይሆናሉ፣ እዛ ላይ ይጠመዳሉ።
አዎ።
ይሄ ኦቲዝም ምናምን የሚባለው case ራሱ ይመስለኛል ከአረቦች ነበር መጀመሪያ ስንሰማ የነበር አይደለ? አሁን ላይ ኢትዮጵያ ላይ በብዛት እየሰማን ነው። አኪድ ከአላህም ቢሆን የሚመጣው ግን እንደ ምክንያትም እንደ ሰበብም እነዚህ ነገራቶች የመግባባት ችግር መኖር፣ ከሰዎች አለመግባባት፣ በደንብ አለመረዳት፣ እንደዚሁም ደግሞ የሰዎችን ሀሳብ አለማክበርና ከእነሱም ሀሳብን አለመቀበልም ችግር ከዚህ የመጣ ምንጭ ነው ሊሆን የሚችለው። እና ስለዚህ ብዙ ጊዜ እነሱ ጊዜ እንዲያሳልፉልን፣ ዝም እንዲሉልን፣ ለአሁን የአሁን ችግራችንን አይተን የልጆችን የወደፊት ህይወታቸውን ባናበላሽ እንደ ልጆች ብንወስና። ከዛ በተጨማሪ ደግሞ ወላጅ ያለው social media ላይ ያለው ገደብ ምን ያክል ነው? አሁን አብዛኞቻችን ልጆቻችን በ social media የሚጠመዱት ለምንድን ነው ካልን አባት መጥቶ እናትም ገብታ ስልኳ ላይ በቃ 24 ሰዓት እሷ ምን የምታይ ከሆነ ቲክቶክ እንዳልከው ቲክቶክ ሊሆን ይችላል፣ ዩቲዩብ እንዳልከው ዩቲዩብ ወይም ደግሞ ፌስቡክ ልትጠቀም ትችላለች፣ የተለያዩ social media ዎችን። ያ ልጅ ምን ይሆናል ማለት ነው? አንድም የወላጅን ፍቅር በሰፊ እያገኘ አይደለም። ወላጅ ሲመጣ ቤት ሲገባ ጊዜውን ማሳለፍ የሚገባው ከማን ነው?
እውነት ነው።
ከልጁ ወይም ከባሏ ወይም ደግሞ ከሚስቱ ጋር ነው፣ አንገብጋቢ ስራ ከሌለበት በስተቀር። ስለዚህ ለልጅ ለቤተሰብ ያለ ጊዜ ምን ይሆናል ማለት ነው? ይጠፋል። ልጅም ምን ይሆናል? እነሱ ዝም ባሉ ቁጥር፣ እነሱ ባላወሩት ቁጥር፣ እነሱ ባልመከሩት፣ እነሱ ባላስተማሩት ቁጥር፣ እነሱ ጊዜ ባልሰጡት ቁጥር ድብርት ውስጥ እየገባ ምን ይሆናል ማለት ነው? አእምሮ psychologically ይጎዳብናል ማለት ነው። ስለዚህ ለልጆቻችን ጊዜ መስጠት ይኖርብናል። ሁል ጊዜ 24 ሰዓት እንደው ፌስቡክ ሱስ ነው። በእርግጥ አሁን ላይ ሶላት ሰግዶም ሰው ወደ ስልኩ የሚሄድ ይመስለኛል። እና ደግሞ የሚያደርጋሉ ብዙ ሰው ታያለህ፣ አንተም ልታደርግ ትችላለህ። ሱስ ከመሆኑ የተነሳ ልክ ሶላት እንዳሰላመትን ዱዓ በማድረግ ፈንታ፣ ቁርአን በመቅራት ፈንታ ምን ይሆናል? ሰው ቶሎ ወደ ስልኩ ይሮጥና ቶሎ ወደ አንዱ platform፣ ወደ social media platform እንሮጣለን።
ስልክ እናነሳለን ቶሎ።
ይህ ምንድነው? ነጮች ምን ያክል አእምሯችንን ተቆጣጥረው እየፈተኑን እንደሆነ ሊገባን ይገባል፣ ልንነቃ ይገባል። ስለዚህ ልጆቻችንን መተው ወይም ደግሞ ለልጆቻችን ጊዜ አለመስጠት። አሁን ብዙ ወላጅ በተለይ ሀብታም ወይም ደግሞ የተማረ ትልቅ እውቀት አለው ብለህ የምታስበው ወላጅ ራሱ ልጁን እያዝናና ማስጠናት ሲችል ከውጭ ሰው ቀጥሮ ነው የሚያስጠናው። ለምንድን? እሱ ምን የለውም ማለት ነው፣ ለልጁ ጊዜ የለውም። ቢያውቀው ግን የልጅን ባህሪ እያወቀ ከልጁ ጋር በመልካም እየተጫወተ በመልካም እየተግባባ ጥሩ ነገር እያስተማረው እያጫወተው እያዝናናው ቢያስጠናው ምን ይሆናል? ለልጁ ብዙ ጥቅሞችን ሰጠ ማለት ነው። ስለዚህ ልጆች ጊዜ ይፈልጋሉ፣ ልጆች ትኩረት ይፈልጋሉ፣ ልጆች ጨዋታ ይፈልጋሉና ለልጆቻችን ጊዜ እንስጥ። Social media አጠቃቀማችን ለልጆቻችንም ለእኛ ምን ይኑረው? ገደብ ይኑረው ማለት ነው።
ስለዚህ እህቴ ማይዳ እንደ ጥቅል ለሁሉም ጊዜ ከፍለን ልንይዝለት ይገባል።
አይዋ ግድ ነው፣ ግድ ነው።
ሁሉንም ጊዜያችንን አንድ ነገር ላይ ልናባክነው አይገባምና ለልጆቻችን መስጠት የሚገባንን ጊዜ እንሰጣለን። ከ social media ውም ደግሞ ጠቃሚ የሆኑ ነገራቶችን እንወስዳለን።
እንይዛለን።
ለህፃናቶችም ከዛሊከ ለኛም።
አይዋ
ነገር ግን ለልጆቻችን ጊዜ ልንሰጣቸው ይገባል ማለት ነው።
አይዋ
ውድ አድማጮቻችን እህቴ ማይዳ ሰዓታችን እየገፋ ነውና ለዛሬ
በዚህ እንቋጨውና የዛሬውን ርዕሳችንን በእርግጥ ብዙ ብናወራ ብዙ ብንቆይ ስለ ልጆች ብዙ ብዙ ነገር ማለት ይቻል ነበር፣ ግን ሰዓት ስለሚገድበን ደጋጎች ፋናችንን እናስቀጥል።
ስለዚህ አዎ ውድ አድማጮቻችን በቀጥታ የመጨረሻው መሰናዷችን ወደሆነው የደጋጎች ፋና እናመራለን። አብራችሁን ቆዩ።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቆ ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
ውድና የተከበራችሁ ክቡራንና ክቡራት አድማጮቻችን ከደጋጎች ፋና መሰናዷችን ላይ ደርሰናል። ላለፉት ክፍል አንድና ክፍል ሁለት ፕሮግራሞቻችን ላይ ስለ ነቢዩላህ ኢብራሂም ታሪክ ጀምረንላችሁ ነበረ። ነቢዩላህ ኢብራሂም ዓለይሂ ሰላም ሙሽሪኮች ያመልኳቸው ይገዟቸው የነበሩትን ጣዖቶቻቸውን በመሰብሰባቸውና በመሰባበራቸው አማካኝነት ኩፋሮች ተናደውባቸው በአጻፋው ደግሞ እሳቸውን እሳት ውስጥ ሊያስገቧቸው እንጨቶችን እንደሰበሰቡ እንጨቶችን እንዳቀጣጠሉ እዛ እንጨት ውስጥ ደግሞ እሳቸውን ማስገባት እንደከበዳቸው አይተን ነበረ። ኢብሊስ መጥቶ በሰው ተመስሎ ሚንጀኒቅን ወይም ደግሞ ወስፈንጠረን እንዲሰሩ አዟቸው ነበረ። ምን ይከሰት ይሆን የሚለውን ዛሬ ኢንሻአላህ አብረን እናያለን። ለመጀመሪያ ጊዜ ሚንጀኒቅን ወይንም ደግሞ ወስፈንጠርን የሰራው ሰው ስሙ ሒዘን ይባላል። ታዲያ ይህ ሰው ሴረኛ ነውና የአላህን ነቢይ እሳት ውስጥ ለመክተት ወይም ደግሞ እሳት ውስጥ ለማስገባት ይህን ወስፈንጠር ሰርቷልና አላሁ ተዓላ መሬት ተሰንጥቃ እንድታሰምጠው አዘዛት። ይህም ሰው መሬት ተሰንጥቃ ዋጠችው። ሱብሓነላህ። ከዚያም እነዚህ ህዝቦች ነቢዩላህ ኢብራሂም ዓለይሂ ሰላምን በገመድ ማሰር ጀመሩ። እሳቸውም ከአላህ ውጭ ጌታ የለም፣ ምስጋናም ለአላህ ነው፣ ጌትነትም የሚገባው ለአላህ ነው፣ ለጌትነቱም አጋር የለውም ይሉ ነበር። እሳቱ ላይ ተወርውረው ሲገቡ በአላህ ተወከሉ። ሐስቢየ አላህ ወኒዕመል ወኪል የሚለው ከሊማ ከአንደበታቸው ወጣ። በእርግጥም ሰይዱና ጅብሪል ዓለይሂ ሰላም ረጅና አጋዥ ሆኖ መጥቶ ነበረ። ምን ላግዝህ ያ ኢብራሂም ባላቸው ሰዓት ግን እኔ አላህ በቂ ነው፣ አላህ ይበቃኛል የሚል ንግግር ነበር ከአንደበታቸው የወጣው። ይህን ተወኩላቸውን ይህን ጀግንነታቸውን ታዲያ አላሁ ስብሓንሁ ወተዓላ አዘልይ አበድይ በሆነ እውቀቱ ያውቃልና እሳትን እንዲህ ሲል አዘዛት። ቃለ አላሁ ተዓላ ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም፣ አንቺ እሳት ሆይ በኢብራሂም ላይ ብርድና ሰላም ያለሽኝ አላት። ብርዱ ነቢዩላህ ኢብራሂም ዓለይሂ ሰላምን እንዳይጎዳቸው እንዳያቃጥላቸው እሳቱ ቀዝቃዛ፣ ብርዱ እንዳይጎዳቸው ደግሞ ሰላም ያላት እሳት እንድትሆንላቸው በአላህ ታዘዘች። ታዲያ ይህች እሳት ነቢዩላህ ኢብራሂም ዓለይሂ ሰላምንም ሆነ የለበሱትን ልብስ በፍጹም አልበላም አላቃጠለም ነበር። የበላውም የታሰሩበትን ገመድ ብቻ ነበር። ሱብሓነላህ በጣም ያጅባል። ለካ እሳት ማቃጠልም ቢሆን ባህሪዋ አላህ ማቃጠልን ካልፈጠረባት በፍጹም ልታቃጥል አትችልም። እነዚህ ህዝቦችም ከሩቅ ቦታ ላይ ሆነው ይህን አስፈሪ የሆነ እሳት ይመለከቱ ነበር። ኑምሩድም አንድ ቀን እየተመለከተ ቆየ። ነቢዩላህ ኢብራሂምን እሳት እንደበላቸው 100% እርግጠኛ ሆነ። የሚገርመው ግን ወደ እሳቱ ሲመለከት ነቢዩላህ ኢብራሂም ተቀምጠው አያቸው። እንደዚሁም ከጎናቸው እሳቸውን የሚመስል ሰው ተመለከተ። ኑምሩድም ለህዝቦቹ ነቢዩላህ ኢብራሂምን አይቼዋለሁ አልሞተም ወይንስ ተመሳስሎብኝ ነው ሲል ተጠራጠረ። ለማረጋገጥ ፈለገና ከእንጨት ከፍ ያለ ነገር ስሩልኝ፣ ከዛ ላይ ወጥቼ እንድመለከት አለ። ህዝቦችም በትዕዛዙ መሰረት ሰሩለትና ወጥቶ ሲመለከት ነቢዩላህ ኢብራሂምን ከሳቸው ጋር ሌላ ሰው ተመለከተ።
ይህ አብሯቸው የነበረው ግን ሰው ሳይሆን አላሁ ተዓላ የላከው መላኢካ በሰው ተመስሎ ነበር። ንምሩድም ድምፁን ከፍ አድርጎ እየጮኸ ያ ኢብራሂሙ ከእሳት መውጣት ትችላለህ አላቸው። እሳቸውም አዎ እችላለሁ አሉ። በመቀጠልም እሱ እሳት ውስጥ ብትቆይ አትፈራምን አላቸው። እሳቸውም አዎ አልፈራም ብለው መለሱለት። ይህን ሁሉ ተአምር ያየ ኑምሩድ የተመለከተው ግን ወደ እስልምና ሊገባ አልቻለም ነበር። ምክንያቱም ሂዳያን አላህ እንጂ ማንም አይሰጥምና። ነቢዩላህ ኢብራሂም ዓለይሂ ሰላም ይሄ ሁሉ እሳት ቢያርፍባቸውም ከታሰሩበት ገመድ ውጭ አንዳች ነገር ሳያቃጥላቸውና ሳይጎዳቸው የአሹራ ቀን ከዛ እሳት ውስጥ ለመውጣት ችለዋል። ሱብሓነላህ። ኢንሻአላህ ተከታዩ ታሪካቸው ደግሞ ቀጣይ ይቀጥላል። የተወደዳችሁና የተከበራችሁ ክቡራንና ክቡራት ውድ አድማጮቻችን፣ እንግዲህ ዛሬ ምዕራፍ 2 ክፍል 14 ስለ ልጆች አስተዳደግ አውስተን ረጅም ሰዓት ከእናንተ ጋር ቆይታ አደረግን። እናንተም ጊዜያችሁን ልባችሁን ሰጥታችሁ ስታደምጡን ስትከታተሉን ነበረ። ለዚህም ከልብ እናመሰግናችኋለን። ትግበራውን እንደዚሁም ደግሞ መልካም ልጆችን አላህ እንዲወፍቀን፣ ትግበራውንም እንዲወፍቀን፣ ልጆቻችንን በመልካም በክብር በሞገስ አላህ እንዳሳድግልን ዱዓችን ነው።
አዎን ውድ አድማጮቻችን፣ እስከ አሁን ድረስ ፕሮግራሙን በመምራት አብረናችሁ የቆየ ነው እኔ ወንድማችሁ ሙሐመድ ነጂብ ከእህቴ ማኢዳ አሕመድ ጋር በጋራ በመሆን ነበር። በቀጣይ ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይሆንላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
لا تحصى.